ማለት ጌታ consubstantial ነው በባህሪ essence ኡ በባህሪው ከአብ ጋር፣ እንደገና ደግሞ consubstantial ነው በሰውነቱ ደግሞ ከኛ ጋር። ስለዚህ ሰውን ከእግዚአብሔር ጋር በሚገባ ሊያስታርቅ የሚችለው እሱ ብቻ ነው ይላል ዮሐንስ አፈወርቅ። Even ሊቃነ መላእክት አይችሉም ይሄንን አለ። ያ ማለት እኛ ይህን ስንናገር የማዳኑ ስራ፣ የቤዛነቱ ስራ፣ የመካከለኝነቱ ስራ የክርስቶስ ብቻ ነው። እንዲህ ስንል ክርስቶስ አዳኝ ቤዛ ነው እያልን ነው። በሌላ መልክ ደግሞ ቅዱሳን ያማልዳሉ ስንል ደግሞ ይለምናሉ እያለ ነው። Period። በቃ እንደ ሌላ ነገር እያልን አይደለም። ይለምናሉ በእግዚአብሔር በጎ ፍቃድና በመካከለኝነት አይደለም። ያም ልመና በራሱ
አሁን አፈረስኳ። አሁን ቆንጆ መጥተህ ነበር።
አላፈረስኩትም።
አሁን አፈረስኩ።
አላፈረስኩትም።
አሁን
አላፈረስኩትም። ለመሰለም አላፈርስም።
ቆንጆ ልቤ ሐሴት አድርጎ ነበር።
አሁን የሚምታታውን ነገር clear ማድረግ ስላለ የቅዱሳን ምልጃ ለምን እንደ ግራ እንደሚገባ አላውቅም። ለጳውሎስ እኮ ጌታ ኢየሱስ መካከለኛ ነው ባለበት በጢሞቴዎስ አንደኛ ምዕራፍ 2 ቁጥር 5 በተናገረበት ግልጽ የመጽሐፍ ቅዱስ ጥቅስ ከዛ ከፍ ብሎ እኮ ምልጃን ጸሎትን ሰዎች እንዲያቀርቡ ያም በእግዚአብሔር ዘንድ ደስ የሚያሰኝ እንደሆነ እኮ ጠቅሶ፣ ጳውሎስ በነገራችን ላይ ከኛ ከክርስቲያኖች ወገን መሆኑን ከማረጋገጥበት አንደኛ ነገር ጳውሎስ የቅዱሳን ምልጃ ያምናል። By the way ሲናገር ምን አለ? አስቀድሞ እንዳይቀላቀል ሰው እንዳያቀላቅለው ቅዱሳን ምልጃ እንደሆነ ስራቸው በመጀመሪያው ምዕራፉ ላይ አስቀመጠው። ጢሞቴዎስ 2:1 ላይ ስለ ምልጃው ከጨረሰ በኋላ ከዛ በብቸኝነት ደግሞ ልብ ብለው ሰዎች እንዲገባቸው እግዚአብሔርም አንድ እንደሆነ አለ ጳውሎስ፣ በጣም የተወደደ ሐዋርያ፣ መካከለኛውም አንድ ነው አለ። ከላይ ግን ስለ ብዙ አማላጆች እኮ አውርቷል። ሁላችሁ ምልጃ ጸሎትን አቅርቡ ብሎ ተናግሯል። ወረድ አለና የክርስቶስ ግን አማላጅነት እንዳልሆነ፣ አስታራቂነት እንደሆነ፣ ቤዛነት እንደሆነ ሲናገር አስታራቂው፣ ቤዛው፣ መካከለኛው ግን አለ አንድ ነው፣ አንድ ነው። ዘጋው። ጳውሎስ አንድ ካለ ሌላ አስታራቂ የሚፈልግ ክርስቲያን በእኛ side አለ ብዬ አላምንም።
እሺ፣ እኛ አሁን ላይ እኔ አሁን ላይ አማላጅ እንደሆንኩ አድርጌ ነው ራሴን accept ማድረግ የምቀበለው።
እኔም አማልዳለሁ።
አማላጅ
እኛም ምናምን አንዱ ለአንዱ ይለምናል፣ ያማልዳል። ታዲያ
የእኔ ምልጃ ግን ከክርስቶስ ምልጃ ጋር አንድ አይነት አይደለም፣ ይለያል።
From the very beginning እኛ በክርስቶስ ምልጃ አይደለም የዳንነው። እኛ በክርስቶስ አስታራቂነት፣ ቤዛነት፣ መድኃኒትነት የዳንነው። ግን ጌታ እንደ ፍጹም ሰውነቱ እኔ አላማለደም ብዬ አላምንም፣ ቤተክርስቲያንም አታምንም። አላማለደም ማለት which is complete የሆነ ምልጃን ጌታ አድርጓል ወይ? አድርጓል። ለምሳሌ በዮሐንስ 17 ላይ ጌታ አባቱ እኔና እናንተ አንድ እንደሆንን አለ፣ ታላቁ ሊቀ ካህን ኢየሱስ ማለት ነው። እኔና እናንተ አንድ እንደሆንን ከቃላቸው የተነሳ አንድ ይሆኑ ዘንድ ስለ እነርሱ እለምንሃለሁ አለ። ስለ እነርሱ ብቻ ሳይሆን በስሜም ስለሚያምኑትም ጭምር አለና ይህንን የሊቀ ክህነት ጸሎት አቀረበ ክርስቶስ። ይህ ምልጃ ጸሎት ነው። በመዋዕለ ሥጋዌ በምድር በሚመላለስበት ሰዓት ከመስቀሉ በፊት ያቀረበው ትልቅ የሊቀ ክህነት ጸሎት ነው። ያ ንግግሩ በቤተክርስቲያናችን በዮሐንስ ወንጌል አንድምታ ላይ ይህ ጸሎት ይላሉ እስከ ዓለም ፍጻሜ ለሚነሱ ክርስቲያኖች የሚሰራ ነው። አንድምታው እንዲህ ነው የሚናገረው። ይህ ጸሎት አንዴ ያደረገው ክርስቶስ ክርስቲያኖች እስከ ዓለም ፍጻሜ በሐዋርያት ትምህርት አምነው በአብ በወልድ በመንፈስ ቅዱስ ተጠምቀው ለሚመጡት የሚሰራ ጸሎት ነው። ግን ጌታ ያደረገው አንዴ ነው። አሁን እኮ እንዲህ ብንግባባ እኛና እናንተ አጉል ውጥረቱን ይማልዳል አያማልድም አደረግነው እንጂ easy easy ነው። ያን ያህል ከባድ አይደለም። ባለፉት አስርት ዓመታት የነበረው ክርክር ውጤታማ ነው ብዬ እኔ personally አላምንም። ጉንጫ አልፋ ነው። ያማልዳል አያማልድም፣ ፈራጅ ነው አማላጅ ነው፣ ፈራጅ ነው አማላጅ ነው። እንደዛ አልነበረም ማለት እስከምን ድረስ የሚለውን ነገር ምናልባት ለይተን ብናየው ኖሮ እንግባባ ነበረ። እኛንም ልክ የመዳን መንገድና አማላጅነት ላይ ተመርኩዘን ሌላ ወሳኝ ርዕሶች ላይ እንዳናወራ ተዳረገ ነው።
አሁን ትርጉሙ ነው ይመስለኛል። ልደትዬ አተረጓጎሙ ይመስለኛል። ወዬ እኔ ብቻ አወራሁ፣ ይቅርታ በጣም ጓደኞቼ sorry።
ደሜ ልደትዬ አሪፍ ነገር ነው ልደት እያወራ ያለው። ምንም ይሄ ቤተክርስቲያኒቷ ያላት ትምህርት ነው። እኛም ጥያቄያችን እዚህ ላይ እኮ አይደለም። ልደትም እንደምታውቀው ይህን ሁሉ አሁን ያልከውን ማለት ነው ሰው ተቀብሎ ድኛለሁ ብሎ በዶግማውም በክርስቶስ አስታራቂነትም ምናምን አምኖ ከዛ በኋላ እዚህ ላይ ያበቃል ወይ? የኦርቶዶክስ ትምህርት ያበቃል ወይ? ከድነት የምትወጣባቸው የምትረገምባቸው ትምህርቶች የሉም ወይ? እነሱ ላይ እኮ ነው። አሁን ለምሳሌ አንተ ይህ መከራከሪያ አይሆንም ልትለኝ ትችላለህ። ለምሳሌ ታምረ ማርያም ላይ ገና መግቢያው
እንደዛ እንደምልህ ራሱ ማወቁ ራሱ በጣም ትልቅ ነገር ነው ጆ። እንደዛ እንደምልህ ቀድሞ ማወቅ በራሱ I really appreciate እሱን።
ልደት ልደት አይ እንደዛ የምትለኝ ቆይ አንዴ ልጨርስልህ፣ ልጨርሰው ወንድምዬ።
ጆ። ወይ
እንደዛ የምትለኝ እኮ እንትን ነው፣ ምንድን ነው አሳማኝ አይደለም። አሳማኝ የማይሆነው ለምን መሰለህ?
ነው።
ለምሳሌ ለማርያም ምስል ያልሰገደ፣ በምስሏ ፊት ያልሰገደ ከቆመበት ቦታ ይጥፋና የተረገመ ይሁን የሚለውና እንደገና ታምሯን መስማትን እንደ ተራ ነገር ያየ አልሰማም ያለ ሰው ከቤተ ክርስቲያን የተለየ ነው ብለን ረግመነዋል ይላል። እንዴ ሰው በዶግማው ከዳነ በኋላ በእነዚህ እርግማኖች ደግሞ ይወጣል ነው ወይስ አንተ እነዚህ ሳይቀበል ሰው ኦርቶዶክስ መሆን ይችላል ብለህ ታስባለህ?
አይ በመጀመሪያ ደረጃ ሰው የምርም ክርስቲያን ለመሆን እንደው ከልብ ከሆነ የምትጠይቁት፣ ተንኮል አዘል ያልሆነ ጥያቄ ከሆነ የምትጠይቁት ያላችሁት ልናገር። Okay። በመጀመሪያ ደረጃ አንድ ሰው ወደ ክርስትና ለመምጣት አሁን ለምሳሌ አሁን ጆ አንተ ክርስቲያን መሆን ብፈልግ ወይም ሙለታ ወይም ደሜ አስቀድመን እኛ ተአምረ ማርያም ተቀበል አንልህም። እውነቱን ለመናገር ቤተክርስቲያንም አትልም ነው። እንደው አንድ ሰው ወደ ቤተክርስቲያን ሲመጣ አስቀድመ ተአምረ ማርያምን መቀበል አለብህ ያለው ሰው ካለ ቤተክርስቲያን ልጠይቀው የሚገባ ሰው ነው። ግን በመጀመሪያ ደረጃ አለ ቅዱስ ቄርሎስ በሃይማኖተ አበው ላይ ሲናገር፣ ቁጥሩን ባላስታውሰውም ሌላ ጊዜ ማቅረብ እችላለሁ። ግን ሰዎች አስቀድሞ ማወቅ ያለባቸው ይላል የአምላካቸውን አንድነትና ሶስትነት ስላሴን ማወቅ አለባቸው። ከሁሉም ነገር ቀድሞ ሰው ስላሴን ማወቅ አለበት። የፈጠረውን አምላክ ማወቅ አለበት። በአንድነትና ሶስትነት የተገለጠውን አምላክ አውቆ የክርስቶስን ማዳን ተረድቶ መሰረታዊ የክርስትና ጥምቀትን ፈጽሞ የቤተክርስቲያን አካል መሆን ይችላል። እነዚህ ለመሆን ገድላትና ድርሳናት ቅድመ ሁኔታዎች አይደሉም። ቅድመ ሁኔታዎች አይደሉም። ግን አንድ ሰው ወደ ቤተክርስቲያን ህብረት ከመጣ በኋላ በሚያደርገው የክርስትና ህይወት ጉዞ ፕሮቴስታንታዊ የሆነ የገድላት ተቃውሞ የሚያሳይ ከሆነ ይጠየቃል። ግን ኦርቶዶክሳዊ ሆኜ ለምሳሌ እኔ personally ሁሉንም ገድላት አላቃቸውም፣ ማቃቸው አሉ። እማቃቸው ሆኖ የሚከብዱኝ አሉ። ለምሳሌ እኔ በግሌ የከበዱኝን እንድቀበል የሚያስገድደኝ የቤተክርስቲያን መጽሐፍ የለም። ለምሳሌ ያህል እኔ ከራሴ ከዚህ በፊት አርሜ ካስቀመጥኩት ነገር ልናገር። በዚህ በታምረ ማርያም 12 ላይ ያለው ከልጇ ጎን በፈሰሰ ደሟ ሲል ዶግማው ደሙ ነው የሚለው period፣ በቃ አስተካክሎት አልፋል። አይ አንድ ሰው መቶ ደሟ ነው ካለ አልቀበለውም። እሱን አሁን ያንን ልደተ ቃል ያንን part አልቀበልም ስለተባለ ስላለ ክርስቲያን አይሆንም ወይ ከቤተክርስቲያን ህብረት ይባራል ማለት አይደለም። ችግሩ ምን መሰላችሁ guys? እኛ ገድላትና ድርሳናትን ስናነብ እንዲሁም ሲከብዱን ለመረዳት ሲያቅተን እናንተ በምትናገሩት expression አይደለም አጣጥለን ወደ ጎን የምናደርጋቸው። ኦርቶዶክሳዊ በሆነ mindset የምንቀበለው እንቀበላለን፣ የከበደን ከብዶናል ብለን ማለፍ እንችላለን፣ አያስገድደንም። እናንተ ግን the whole completely no avoid የምታደርጓቸው፣ እኛ እንደዛ አይደለም የምናደርጋቸው።
እኛ ግዴታ ነው ብለው ያምናሉ ነው የምንለው።
እሺ
ግዴታ ነው ብለው ያምናሉ እንላለን። ቀጥል ጆዬ።
አይ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
ከዛ እኔ አሁን አንድ ጥያቄ ያለኝ ለእናንተ ለእናንተ ከዛ እኔ ቆይ አንድ ጥያቄ ያለኝ አንድ ጥያቄ
ልደቴ ቆይ ጥሩ መልስ መለስክልኝ
ትጠይቃለህ።
ያለኝ እኔ አሁን ቆይ እኔ አሁን እኔ ልጠይቀው ነው መልሻለሁ።
ልደቴ። ቆይ አንዴ ትጠይቀኛለህ።
እኔ አልጠይቅ ልጠይቅ አሁን እኔ ልጠይቅ ደሜ እስካሁን ኧረ መልሻለሁ።
አይ አልመለስክልኝም እኮ አልነካኸውም። ያልነካኸው ነገር አለ።
ኧረ በስመ አብ።
ምን አልነካህም መሰለህ? ቆይ ያልነካኸውን ላሳየህ።
No, no, no፣ ይኸውልህ ቆይ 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 አንዴ እንዴ
እሺ፣ ሁለት ደቂቃ እንስጠው ልደትዬ። ቆይ 2 ደቂቃ እንስጠውና አንተ
ልደቴ
No, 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 no
ትጠይቃለህ ትጠይቃለህ አንተ
አባት የኔ አባት ቆይ አንተ አንተ
አይደለም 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 No እንደዛ አይደለም
ትጠይቃለህ። ቆይ ጭቅጭቅ አናድርገው የምልህ 2 ደቂቃ
ችግር የለም። ይኸውልህ አልነካኸውም።
እኮ እኔ መጠየቅ አለብኝ።
ያልነካኸው ምን መሰለህ ልደቴ
ገባኝ። ትጠይቃለህ ጆ ማነው
ካልነካሁት
እኮ አልነካልኝም።
ልደት
ካልነካሁት ካልነካሁት ደግሞ እኔ አንደኛ ይኸውላችሁ guys ማወቅ ያለባችሁ ነገር ገድላትና ድርሳናትን ለመከራከር ለእነሱ ጠበቃ ልቆም አልመጣሁም።
ይኸው ያልነካው ምን መሰለህ
እዚህ ሃይማኖታዊ የሆነ ጉዳይ ላይ ጠበቃ ልሆንና ልከራከር ነው የመጣሁት። የምትጠይቁኝ ከሆነ ሃይማኖቴን ጠይቁኝ፣ ዶግማዬን ጠይቁኝ እንጂ አሁን የተክለ ሃይማኖትን፣ የድንግል ማርያምን፣ የሌላም የአቡነ ዘርዓ ብሩክንም የሌሎችንም እዚህ መጽሐፍ ላይ እንዲህ ተጽፏል እንዲያ ተጽፏል ብትለኝ እኔ እሱን ለአንተ የማስረዳት የማብራራት proof የማድረግ ግዴታም የለብኝም። እንድታምንልኝም አልጠበቅም፣ ላሳምንህምም አልሞክርም።
ለዚህ ነው ልደቴ አየሁ።
From the very beginning ግን ያው መናገር ያለብኝ ነገር እናገራለሁ።
ለዚህ ነው እኔ ለምሳሌ እኔ ለምሳሌ ልደቴ እኔ ለምሳሌ ሁላችንም ከኦርቶዶክስ ነው የወጣ ነው። ምንም ከማርስ አልመጣ ነው። ጥያቄ ስንጠይቅ እንደዚህ ነው አየህ የሚታለፈው። አንድ ሰው በነፍስ ውስጥ ጥያቄ ሲፈጠር ቆይ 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 የተሟላ መልስ ይፈልጋል።
አልታለፈም። ጆ ጆ
ቆይ ኧረ ልደትዬ እንዴ ለምን የኔ ወንድም እንዴት እንደምወድ ታውቃለህ። ሁልጊዜ ለምን እንደምደብርህ አላውቅም።
ኧረ ተው ቀጥል። እሺ አንድ ወሳኝ ጥያቄ አለኝ ለአንተ፣ ቀጥል።
የምር እኮ ነው። ቆይ አልጨረስኩም። ቆይ አልመለስክልኝ።
አሁን የምታወራውን ቀጥል።
ይኸውልህ ተአምረ ማርያም ገና መጀመሪያው ላይ ለስዕሏና ለምስሏ ያልሰገደ፣ በስዕሏ ፊትና ለስዕሏ ያልሰገደ ከቆመበት ቦታ ይጥፋ። Okay ተአምሩን መስማትንም ያቃለለ እሱም የተረገመ።
መለስኩልህ እኮ እሱን የማብራራት ግዴታ የለብኝም አልኩህ እኮ።
ቆይ አረ ቆይ እሺ እሺ እኔ አሁን
እኔ ስለነሱ ለማውራት አልመጣሁም። ደሜ ለምን understand አያደርገኝም?
እኮ ቆይ ይኸውልህ
እኔ
እሺ እኔ እሱን አውራ
ጆዬ ምን አለ
ስለሱ ላወራ
አይደለም
መሰለህ ጆዬ
ልመልስ
ዶግማውን
ይኸውልህ
አልመጣሁም።
ተቀብለ ልደትዬ
እሺ እኔ ልመልስልህ፣ ለአንተ ልመልስልህ አንዴ ቆይ አንዴ ይኸውልህ ጆዬ ምን አለ መሰለህ እኔ አለ እኮ አስረግጦ ተናገረ።
መለስኩልህ እኮ በምን በኩል ነው የምትሰማኝ?
በታምረ ማርያም በገድላትና ድርሳናት ላይ በግድ እመን ብሎ የሚያስገድደኝ የቤተ ክርስቲያን ትምህርት የለም። ስለዚህ በግድ እመን ብሎ
አለ የተረገምክ ነህ። እንዴ እንዴት ነው የምትረዳኝ?
No እኔ no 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 እኔ የተናገርኩት በቃ ይኸውልህ በቃ ጆ አንዴ
ደሜ የተረገምክ ነህ። ካለሰገድክ አንተ አልሰግድም አያስፈልገኝም በቂ ነው ካልክ የተረገምክ
ይሄን አልቀበልም አለ እኮ አልቀበልም አለ እኮ ጆዬ
አዳምጠኝ ቆይ። ጆ ጆ ጆ አንዴ አዳምጠኝ ቆይ ቆይ ቆይ
እሱ
አልቀበልም አለ።
ቆይ አንዴ ቆይ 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 እስኪ አዳምጡኝ።
ይሰግድ የለ እንዴ? ቄስ እሱ አልሰግድም ነው አሁን ለምሳሌ ይበል ይሰግዳል እኮ ለስዕሉና በስዕሉ ለምን እንወሻሻለን?
ለምንድን የጠራችሁኝ? ቆይ አንዴ ቆይ አዳምጠኝ። አንዴ ቆይ ዮሐንስ አንዴ አዳምጠኝ። አንተ ከቤተ ክርስቲያን የወጣበት ዋነኛ ምክንያት ገድላት፣ ድርሳናት እንዲሁም የታምራት መጽሐፍት ናቸው።
አዎ መጽሐፍ ቅዱስ ሳነብ ለስዕሉ አልሰግድም ስል ታምረ ማርያም ላይ ቆይ ቆይ በቃ አትበለኝ አትበለኝ።
በቃ በቃ እሺ በቃ በቃ thank you በቃ thank you።
ቆይ ቆይ ደም
አላስወራ እያልክ መለስክልኝ እኮ በቃ እኔ የፈለግኩት ይሄን ማወቅ ነው።
መቼ ነው ያወራው? መቼ ነው ያወራው? እኔ
አዎ አልከኝ እኮ አዎ አልከኝ። ለስዕሉ አልሰግድም፣ መጽሐፍ ቅዱስ እንደዛ አላስተማረኝም፣ ገድላት ድርሳናት ታምራትን አልቀበልም አልክ።
ቆይ ልንገራ፣ ይኸውልህ ልንገርህ፣ ቆይ ልንገርህ፣ ቆይ ልንገርህ ልንገርህ ላውራ ላውራ አንዴ ሰው እንዳይሰማ አታድርግ።
ቀጣይ ጥያቄ ዋናውን ጥያቄ ስማው የኔን
እኔም ላውራ ከዛ ታወራለህ።
ተመለሰልኝ። እኔ ተመለሰልኝ ተመለሰልኝ።
እሺ 2 ደቂቃ ደሜ ስጠኝና 2 ደቂቃ ላውራ።
አወቅኩ ማወቅ የፈለግኩትን። ኧረ በስመ አብ ጆ ደግሞ እስካሁን እኔ እንኳን እንደዚህ እያከታተላችሁ ደሜም ሲጠይቀኝ አንተም ስትጠይቀኝ ስም
2 ደቂቃ ላውራ። 2 ደቂቃ ላውራ። ደሜ
አሁን አንተ ጠይቃለህ።
ጥያቄ አንድ ጥያቄ አዳምጠኝ።
አንተ የፈለግከውን ትጠይቃለህ።
አላወራውም። 2 ደቂቃ ላውራ።
ይሄን ብቻ ፍቀድለት። ይኸው ቤቱ ሰላም እንዲሆን እስካሁን peace ነበር የምናወራው።
2 ደቂቃ ላውራ።
ጆ አንዴ አዳምጠኝ፣
ይኸው
2 ደቂቃ ላውራ።
አንድ ጥያቄ አዳምጠኝ።
ልደትዬ ልደትዬ
No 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 ከኔ
2 ደቂቃ ላውራ።
አዳምጠኝ። ቆይ ልደትዬ ይኸውልህ አንዴ አዳምጠኝ።
ቀጥሎ ታወራለህ። አይ በቃ በቃ አይ አላወራም፣ አላዳምጥም።
ገባኝ።
ሁለት
አንተ ነው
ይቅርታ ደሜ
ለምን
የምታወራው።
መጠየቅ አለብኝ።
ለምን
አንተ ነው የምታወራው።
አሁን መጠየቅ አለብኝ።
ለምን
አሁን እኔ ነው አሁን ካላወራው
አንተ ነው የምታወራው። ገባኝ።
እኔ ሳላወራ
አዎ እኔ ነኝ አሁን ማውራት ያለብኝ።
አንተ ነው የምታወራው።
እሺ አውራ።
አንተ ነው አንድ አዳምጠኝ።
እሺ እሺ አውራ።
ይኸውልህ ቆይ አንዴ ጆዬ፣ አንዴ ጆዬ፣ ይኸውልህ አንተ ነው የምታወራው።
Thank you thank you thank you
ሰምተኛ? አንተ ነው የምታወራው።
ኧረ እኔ አንድ ደቂቃ ላውራ።
በቃ እኮ ላውራ።
ጆዬ ቆይ ጆዬ አዳምጠኝ አንዴ። ጆዬ ይኸውልህ ልደት እስካሁን በ peace አይደል የምናወራው? በ peace ነው የምናወራው እና አንተ በገድላትና ድርሳናት ነው የወጣሁት ብሎ መለሰልህና እንዴት እንደወጣ አንድ ደቂቃ ቢያንስ 1 ደቂቃ ወይ 2 ደቂቃ ከሰማው በኋላ መስማት ብቻ ነው።
No በቃ እኔ የፈለግኩት እንትኑን ቆይ ቆይ ደሜ ልንገርህ።
Reflection አሰጥበትም።
Okay እኔ ደሜ እሱን የኔ ጥያቄ ዋናው እሱ አይደለም እኮ የኔ ዋና ጥያቄ እሱኛው አይደለም።
ይኸውልህ ስማኝ፣ ይሄን ብቻ አዳምጠኝ። ያው ይሄን ብቻ አዳምጠኝ።
ይሄ የጥያቄ መክፈቻ ነው የጠየቅኩት። ለጥያቄ እንዲመቸኝ ነው ያንን ያስቀመጥኩት እንጂ ዋና ጥያቄ እሱ አይደለም። Okay ጆ
ስለዚህ አንተ ትመልሳለህ
እጠይቀዋለሁ። አሁን እጠይቀውና የሚጠይቀኝን ይመልስለታለሁ። ቀጣይ ሲጠይቀኝ እመልስለታለሁ።
እኮ የመጀመሪያ ጠየቀን በትክክል አላስረዳም ብዬ እኮ ነው።
መለስኩኛ። በገድላት ድርሳናት ላይ እኮ አልኩኝ፣ ቅድም ተናግሬያለሁ። አሁን የኔን ጥያቄ አዳምጡኝ አንዴ ደሜ፣ አንዴ please፣ ማለት fair ም እንዲሆን እኔ መንደርደሪያ Okay።
አንድ ላይ ትመልሳለህ ጆ፣ አንድ ላይ ትመልሳለህ።
ስለዚህ የኔ ጥያቄ ምንድን ነው?
ቀጥል። እሺ።
ልደት ችግር የለም።
የኔ ጥያቄ አንዴ እሺ ጆ፣ የኔ ጥያቄ ምንድን ነው? ወንድማችን ጆ ከቤተክርስቲያን ሲወጣ ለስዕሉ አልሰግድም እና ደግሞ ገድላት ድርሳናት እነዚህ መጽሐፍቶች against Bible ናቸው። ስለዚህ መጽሐፍ ቅዱሱን ነው የምቀበለው፣ እነዚህን ትምህርቶች እነዚህ መጽሐፍቶች አልቀበልም አለ። ከዛ ከቤተክርስቲያን ወጣ። እነዚህን ትምህርቶችን ያህል okay፣ የአንተ ችግር ገድላት፣ ድርሳናት፣ ተአምራት ከሆኑ ታዲያ ለምንድን ነው አሁን ላይ ወጥተህ ቅዱስ ቁርባን፣ ጥምቀት እነዚህን ትምህርቶች የተቃወምከው? እነዚህ ትምህርቶች ለአንተ መውጣት ምክንያት ካልሆኑ፣ ለምሳሌ ቅዱስ ቁርባን፣ ጥምቀት ለአንተ ከቤተ ክርስቲያን መውጣት ምክንያት ካልሆኑ፣ በእነዚህ ትምህርቶች ላይ ችግር ካልነበረብህ፣ ችግር የነበረብህ በገድላት ድርሳናት፣ ተአምራት ከሆነ አሁን ለምንድን ነው አንተ ጥምቀት ቁርባን የምትቃወመው? ይመልስልኝ።
በቃ አሁን ሁለቱን ነው የምትናገረው። የመጀመሪያ የቀረን ሀሳብ ትናገርና ስለ ቁርባንና ስለ ጥምቀት ትመልሳለህ ማለት ነው።
አዎ በቃ አሁን አዳምጣለሁ። አሁን አዳምጣለሁ። No ይመልስልኝ። መጀመሪያ ይመልስልኝ። መጀመሪያ ይመልስልኝ።
Thank you። አይ ቆይ ልደት
ከዚህ ችግር ይሄን መልሶ
መጀመሪያ ይመልስልኝ።
ልደት ተረጋግተህ ተረጋግተህ
ያኛውን ይመልሳል። ይሄንንም መልሶ ያኛውንም አብሮ ይመልሳል።
መጀመሪያ ይሄንን ይመልሰዋል። መጀመሪያ ይሄንን ይመልስልኝ።
ይመልስልኝ።
ተረጋግተህ እናውራ። ቆይ የወጣሁበት
መጀመሪያ ይመልስልኝ።
ኦርቶዶክስ ሆነህ ማለት ነው በዶግማ ትምህርት ኦርቶዶክስ ሆነህ እንዳትቀጥል የሚያደርግህ መጀመሪያው ደረጃ ለማርያም ስዕል ካልሰገድክ የተረገምክ ነህ የሚለው ሊሰመርበት ይገባል። ይህን ጥያቄ አባቶችን ጠይቄያለሁ። እነዚህ መጽሐፍቶች የተረገምክ ነህ ይላሉ። ስለዚህ እኔ እነዚህን መጽሐፍ ቅዱስ ላይ ሐዋርያው ጳውሎስም ጴጥሮስም አላስተማረም፣ ከእነሱ ትምህርት ውጭ ያለው ሁሉ የተረገመ ነው ይላል። እንዴት ነው ስል ይህን ካልተቀበልክ መናፍቅ ነህ ነው የተባለው ከሁሉም ዘንድ okay፣ መናፍቅ ነህ በቃ ይህን ካልተቀበል መናፍቅ አይደለሁም። እኔ ኦርቶዶክስ ነኝ፣ ቤተክርስቲያንንም እወዳታለሁ። እኔ ወደ መናፍቅ የምትሉትም መሄድ አይደለም ፈልገው። ይህም መልሱልኝ። በቃ የተረገምክ ነህ እዚህ ጋር ተጽፏል።
So ይሄ ትምህርት ነው እንጂ የተረገመ እኔ የተረገምኩ አይደለሁም ብዬ ወጥቻለሁ። Okay። ስለዚህ ማንም ሰው እነዚህ ሳይቀበል ለምስል ሳይሰግድ ኦርቶዶክስ ሆኖ መቀጠል ይችላል።
ቅዱስ ቁርባን ላይ ችግር ነበረብህ ወይ?
የነ ልደት የቆይ የነ
የጥምቀት ትምህርት
አሁን ቀጥሎ እሱ ነው
ልደት ጥያቄ
አልጠቀስከውም።
የሚገባው።
ቆይ፣ ኧረ ልጨርስ፣ ኧረ ልጨርስ፣
አሁን አሁን እሱ ነው የሚመልስልህ። አሁን ቀጥሎ እሱ ነው የሚመልስልህ።
Point ኡ ላይ ሂድ።
ኧረ ልጨርስ።
ሂድ፣ point ኡ ላይ ሂድ፣ ሂድ፣ እየጠበቅኩ ነው።
የነ ልደት የነ ልደት ትምህርት እዚህ ቦታ ላይ ገድላት ምናምን ሳትቀበልም ኦርቶዶክስ መሆን ትችላለህ ነው። ኦርቶዶክስ መሆን አትችሉም፣ የተረገማችሁ ናችሁ ነው።
የነ ልደት ትምህርት አይደለም።
የነ ልደት ነው፣ የእናንተ ነው።
አይደለም። እሺ አሁን ዋናውን ጥያቄ መልስልኝ።
የእናንተ የቲክቶክ ትምህርት ነው።
እሺ አሁን no አይደለም።
የቤተ ክርስቲያኒቷማ ድምፅ ማለት ነው።
ዋናውን ጥያቄ መልስልኝ። ዋናውን ጥያቄ መልስልኝ። አሁን የጠየቅኩህ
በቃ እሺ፣ ቀጥል።
መልስልኝ። እሱን
ልቀጥልልህ፣ ልመልስልህ። አሁን ደግሞ ጥምቀትና ቁርባን ላይ ላልከው ቁርባን ላይ ምንድን ነው?
ዋናውን መልስልኝ። አዎ
አንተ ቆርበሃል፣ እኔም ቆርቤያለሁ። ምንድን ነው ችግሩ? አንተ ተጠምቀሃል፣ እኔም ተጠምቄያለሁ።
አይደለም አይደለም። ለምን አሁን ትምህርቱ የቁርባን
ጥምቀት ላይ ጥምቀት ላይ ያለውን ችግር ኧረ እባክህ እባክህ እባክህ፣ ጥምቀት ላይ ያለኝ ችግር ኦርቶዶክስ በመጽሐፍ ቅዱስ ትምህርት አታጠምቅም አበደን። በ40 ቀን ነው የምታጠምቀው፣ አልተጻፈም። ይህን ነው ጥምቀት የምቃወመው። አንድ ሁለተኛ የጌታ እራት ኧረ ያድናል አያድንም አትበለኝ።
ያድናል አያድንም ነው የምልህ። አያድናል 40 ቀን የሚለውን ተው። አይደለም አይደለም።
ቆይ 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 ጥምቀት ሲኖር ነው ስለ ጥምቀት የምናወራው።
ቆይ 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 አይደለም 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 አይደለም። አየህ አይደል? በቃ አይደለም።
በ40 ቀን ቆይ ያድናል አያድንም ቆይ የሚለው ብዬ ተከራክሬያለሁ።
እኔ አሁን 40ውን አይደለም ቶ 40 ቀን 40 ቀን ቶ ቶ
በዚህም
እሺ አምኖ የሚጠመቁት ለምሳሌ አሁን ከእስልምና መጥቶ አምኖ የሚጠመቁት እኛ ቤተክርስቲያን ልክ ነው እሱ?
ለምን ራሱ ኦርቶዶክስ ጠቅላላ መጠመቅ አለበት?
ልክ ነው
አንተ መጠመቅ አለብህ።
አይደለም አይደለም።
እኔ እኮ as a Bible አንተ መጠመቅ አለብህ።
ቶ እኔን ተወኝ፣ እኔን ተወኝ፣ እኔን ተወኝ። ቆይ ና ና ና ቆይ አሁን አትሽሽ፣ ና አትሽሽ። እኔን ተወኝ፣ እኔን ተወኝ።
አልሸሽም። ለምን እሸሻለሁ?
ለምሳሌ አንድ ሙስሊም ወደ ኦርቶዶክስ ሲመጣ ተምሮ ነው የሚጠመቀው። ተምሮ አምኖ ሲጠመቅ እሱ ልክ ነው ብለህ ታምናለህ? ያ ጥምቀቱ እውነተኛ ጥምቀት ልጅነትን
ልክ እንዴት ይሆናል? ገድል ካልተቀበለ ኦርቶዶክስ መሆን ስለማይችል
ይኸውልህ እኮ ይኸው እኮ ነው እኮ አየህ አይደለ?
ቆይ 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 አይደለም፣ ቆይ አንዴ ሁለት ነገር ነው የምታወሩት።
አገኘው።
ሁለት ቆይ
ጥምቀቱ
Yes, በቃ
ሁለት ነገር ቆይ አንዴ ይኸውልህ ጆዬ እያለ ያለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አንተ አሁን የምትለው አንድ ሰው በአእምሮ ከበሰለ በኋላ ካወቀ በኋላ ተምሮ አምኖ ከተጠመቀ ይድናል ወይ የሚል ጥያቄ ነው ያንተ ጥያቄ።
that's the point.
የጆዬ ደግሞ ምንድን ነው?
እሱኛውን ትቀበላለሁ።
አዎ አዳምጠኝ ቆይ። የጆዬ ደግሞ ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ እምነቷ ዶግማዋ አንድ ሰው በ40 ቀኑ ወንድ ልጅ በ40 ቀኑ ሴት ልጅ በ80 ቀኗ ካልተጠመቀች አድንም፣ የልጅነትን እንትን አትለብስም፣ እግዚአብሔርን አትለብስም።
አንልም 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 አንልም።
እንደዛ ሳይሆን ደሜ ወንጌል ሲሰበክ አሁን እነሱ የሚሉት ልደት እያለ ያለው
የጆዬ ጆዬ የሚለው እንደዛ ነው።
ቆይ እኔ አለው እኔ ስለምለው እኔ አለው
ሳያምኑ
አይ
አይደለም
ሳያምኑ እየተጠመቁ ነው እያለ ነው።
ከጅምሩ ወንጌል አይደለም የሚሰብኩት እናንተ
ሳያምኑ እየተጠመቁ ነው እያለ
አይደለም
ወንጌል
ነው።
አይደለም።
ሳይሰበከው
አንዴ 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 እኔ ስለማምነው እኔ ነው የምናገረው። እኔ ስለማምነው እናንተ መናገር አትችሉም። እኔ ስለማምነው እኔ ነው የምናገረው።
እኮ ከጅምሩ Okay
እናንተ ስለምታምኑት እናንተ ነው የምትናገሩት። እኔ ስለማምነው ልትናገሩልኝ አትችሉም። ጭራሽ እዚሁ ቁጭ ብዬ ስለዚህ አይ አሁን ይሄ የአንተ መልስ ነው ሙለታ።
ወንጌል የላችሁም ነው ከጅምሩ እያልን ያለ ነው። ሙግታችን እኮ እሱ እኮ ነው።
አንተን ስጠይቅህ ትመልሳለህ። ዮሐንስ ወንጌል የላችሁም አይደለም ያለው። ዮሐንስ ያ ከቤተ ክርስቲያን የወጣውበት mute አድርግ ሙለታ። ከቤተ ክርስቲያን የወጣውበት ዋነኛ ምክንያት ገድላትና ተአምራት ነው።
ለምን ይጣላል?
ከአንተ ጋር ለማ እያወራ ያለሁት ወይ ደግሞ ሁለታችሁም ስታወሩ ለእኔ ሁለት እድል ሁለታችሁንም ማዋየት ይችላሉ፣ ችግር የለብኝም። ግን የጀመርኩት ከእሱ ጋር ነው። አይ እኔን የምቀጥለው ካልክ ጆ mute ያደርጋል፣ ከአንተ ጋር ቀጥላለሁ። አይ ሁለታችንም እንወያያለን ካላችሁ ደግሞ ደሜ ደቂቃ ለነሱ ከሰጠ በኋላ ለእኔ ሁለት እድል የተሰጠ መወያየት እንችላለን። ምንም ችግር የለብኝም እሱ።
ይሰጣል፣ ችግር የለውም ይሰጣል። በዛ ከጅምሩ ግን ወንጌል የላችሁ።
ስለዚህ
ቀጥል ቀጥል አሁን።
ስለዚህ ቆይ ስለዚህ አሁን ከእንትና ጋር እናወራ። አሁን ዮሐንስ ሲያወራ ምንድን ነው ያለው? እኔ መጀመሪያ ላይ አስምሬ የጠየኩበት ዋነኛ ምክንያት ከቤተክርስቲያን የወጣበት ምክንያት ገድላት ድርሳናት ነው አለ እሱ። ገድላት ድርሳናት ለማርያም ስዕል ለስሏ ያልሰገደ ከቆመበት ቦታ ይጥፋ የሚለው ይሄን የተቃወምኩት አለ እንጂ እዛ ያለ የቅዱስ ቁርባንን ትምህርትም ሆነ የቅዱስ ጥምቀትን ትምህርት አልተቃወምም። So ለሱ ከሃይማኖት መውጣት ምክንያት መሰረታዊ የቤተክርስቲያኑ ትምህርት አልነበረም ማለት። ታዲያ አሁን ወጥተህ ጥምቀት አያድንም ምሳሌ ነው፣ መተባበሪያ ነው፣ እንደገና ደግሞ ቁርባኑ ምሳሌ ነው እያልክ እንድታወራ ያደረገ ምንድን ነው ነው የወጣበት ምክንያት እሱ አይደለም ስል ለዛ ምን አይነት መልስ ነው እያቀረበ የነበረው? ገና ከጅምሩ እናንተ በ40 ቀንና በ80 ቀን ስለምትጠመቁ ያ ጥምቀቱ ልክ አይደለም የኦርቶዶክስ ጥምቀት አለ። Okay፣ እናንተ ሁሌ የምትረሱትና የምትዘነጉት አንድ ነገር አለ። እኛን በ40 ቀንና በ80 ቀን ጥምቀት በተቃወማችን ቁጥር ሁል ጊዜ ዘመዶቻችሁን አስቀድማችሁ የተቃወማችሁ እንደሆነ የማይገባችሁ ነገር አለ። መካነ ኢየሱስን
ግድ የለንም እሱ እኮ ልደትዬ፣ ግድ የለንም እኛ።
መካነ ኢየሱስ አንዴ አንዴ መሐላ አትግባ please።
መሀል ላይ አትግባ።
አሁን 2 ደቂቃ ነው የቀረው።
አይ ፖለቲካ ሳሰራ ግድ የለንም።
መሀል ላይ አትግባ።
ዝም ብለህ ራስህን አውራ።
መሀል ላይ አትግባ። መሀል ላይ አትግባ።
2 ደቂቃ ነው የቀረው።
መሀል አትግባ። በደቂቃ በደቂቃ እናውራ። በቃ ልደትም
በደቂቃ
ደሚስ
የሆነ ደቂቃዎች ውሰድና ልደትዬ ልደትዬ
በደቂቃ ስላል እሱ ይናገርና እሱ ይናገርና ከዛ እናንተ
ልደትዬ ይኸውልህ ደቂቃ ትወስድና ትናገርና ማለት ነው።
በጣም
ከዛ ሙሉም ደቂቃ እኔም ደቂቃ ወስደን እናወራለን።
እሺ ደሜ ደቂቃዋን አስቀምጣታ በቃ።
እንደዛ ይሻላል።
እሺ።
መልካም ውይይት
አሁን እንደ አዲስ እንደ አዲስ ከ25 2 ደቂቃ
ሁለታችሁም ከጠየቃችሁኝ okay እሺ፣ ሁለታችሁም ከጠየቃችሁኝ ሁለታችሁንም እኔ ጥያቄ ጠይቃችኋለሁ። እንስማማለን። በዚህ ልቀጥል። ለሁለታችሁም ጥያቄ አቀርባለሁ።
ጠይቅ፣ ችግር የለውም። አሁን ከጆ ጋር ጨርስና እኔ ጋር
ጠይቃችኋለሁ።
ችግር የለውም።
ታወራለህ።
ግን አሁን ምን ታደርጓለህ መሰለህ?
አይ አይደለ አይደለም ምን እንደምጠይቅ ስለምታውቅ አሁን ከጆ ጋር ጨርሰህ እጠይቃለሁ። ሁለት አዳምጥ።
እኔ ጋር እናውራ። ጆ ቆይ
ችግር የለም።
ሁለታችሁንም no፣ ሁለታችሁንም ነው የምጠይቀው።
አንዴ ጆ ቆይ፣ እኔ ጋር አውራ። አይ እኔ ጋር አውራ።
ሁለታችሁንም no አይደለም፣ ሁለታችሁንም ነው የማወራው።
እኔ ጋር ነው የምታወራው።
ሁለታችሁ አይደለም፣ ሁለታችሁንም ነው የማወራው።
እኮ እንደዚህ የሚባል ውይይት የለም።
ይኸውልህ
ተመሳሳይ ጥያቄ ሁለታችሁ
እኔ ጋር አውራ፣
ትጠይቃለህ። የፈለግከውን ጥያቄ ጠይቅ። ይኸው አዳምጠኝ አንዴ። አንተ የፈለግከውን ጥያቄ ጠይቅ።
ሁለታችሁንም ተመሳሳይ ጥያቄ እጠይቃለሁ። ሁለታችሁንም ተመሳሳይ ጥያቄ።
ችግር የለም። አዳምጠኝ። አሁን አዳምጠኝና እኔን አዳምጠኝና ችግር የለም። ስለ መካነ ኢየሱስም ጠይቅና እንትን እንሁና ወደዚህ ወደ ብዙ ሰው ምናልባት 900 ሰው ስላለ የሆነ ነገር ጨብጦ እንዲወጣ ምንድነው መሰለ የምናደርገው? Just አንተ የሚስጥረ ቁርባንንና የሚስጥረ ጥምቀትን አዳኝነት ከመጽሐፍ ቅዱስ አድርገህ፣ አዳኝነቱን ከመጽሐፍ ቅዱስ አድርገህ በተሰጠት ደቂቃ 2 ደቂቃ ትናገራለህ። ከዛ ጆዬ ደግሞ አዳኝ እንዳልሆነ ወይ ደግሞ ሙለታ አዳኝ ድነት እንደማይሰጥ 2 ደቂቃ ይናገሩና ከዛ በኋላ ጥያቄና መልስ ይሆናል።
No፣ ለምን እንደዛ ታደርጋለህ?
No።
ልደ እንተ
No ደም እንዴ ተው እንጂ ሙለታ አትረብሽ፣ ሙለታ አትረብሽ።
ደሜ ለምን እንትን አድርገህ specific አድርገህ አይደለም።
ሙለታ ለምንድን ነው የምትረብሸው? No ሙለታ ለምንድን ነው የምትረብሸው?
ለምንድን ነው ስለ ጥምቀትና ስለ ጌታ እራት ብለህ ብቻ specify የምታደርገው ነው?
ለምንድን ነው ሙለታ የምትረብሸው? Please ለምንድን ነው የምትረብሸው?
አይ
ስለምንም ይሁን ነው ወይ ስለምንም ይሁን እሱ እኮ ስላነሳው እኮ ነው አይደለም ሙሌ ወይ ደግሞ እሺ ጆዬ ስለ ጌታ እራትና ስለ
ሁሌ የምትገባበት ቦታ ትረብሻለህ።
እንዲነሳ የማይፈልገው፣ ቆይ፣ እንዲነሳ የማይፈልገው የኃጢአት ስርየት በፍጡራን እንደሚገኝ እንዲነሳ የማይፈልገውን ነገር እሱን ታሸሻለህ፣ ደስ ይለዋል እሱ።
አይ ሙለታ አሁን እኔ የኔን ተራ ጥያቄ ይኸው አሁን ሙለታ ለምን ትበጠብጣል?
መብቱ ነው። አዎ
የኔን ጥያቄ ልጠይቃቸው።
አንዴ እኔ ላመቻቸው ላመቻቸው።
አሁን እኔ ጥያቄን ብቻ ላቅርብ፣ በቃ ለሁለቱም ጥያቄ ላቅርብ፣ ተመሳሳይ ጥያቄ።
አዳምጠኝ፣ አንድ አዳምጠኝ፣ አንድ አዳምጠኝ፣ አንድ አዳምጠኝ።
ደቂቃ ነው እኮ ደምዬ፣ ልጠይቃቸው ልጠይቃቸው፣ እሺ ልጠይቃቸው።
ትይዛለህ። ይኸውልህ ለሙሌ ንገረው። ሙሌ አንተ የመጠየቅ opportunity አለህ።
ወይ
አንተ የመጠየቅ opportunity አለህ። Specific አላስቀመጥኩም። በዚህ ርዕስ ነው በዚህ አላልኩም። እኔ ቅድም በልደትና በጆዬ መካከል ከቤተ ክርስቲያን ተቃውመ ስትወጣ ሚስጥራትን ተቃውመዋለኝ፣ ቁርባንን ተቃውመዋለኝ፣ ጥምቀት ነግሮታል። ከዚህ የተነሳ ነው እንጂ አንተ የፈለግከውን ጥያቄ መጠየቅ ትችላለህ፣ መጠየቅ ትችላለህ።
እሺ
አሁን የኔ ተራ ነው። እኔ ልጠይቅ ነው።
እሺ ደሜ እሺ ቀጥል።
አሁን የኔ ተራ ነው። አዳምጡኝ ሁለታችሁም።
ጠይቅ፣ የፈለግከውን ጠይቅ፣ ጠይቅ።
ጆ mute ን አብራ። Thank you። ጆ mute ን አብራ፣ ሙለታ mute ን አብራ። ዮሐንስ የሰማኝ ነው።
No አይደለም።
ጆ No አይደለም።
ከአንድ ሰው ጋር ጭቅጭቅ ነው የሚሆነው። ከአንድ ሰው ጋር አንድ ሰው ከአንድ ሰው ጋር ልደት no አይሆን።
ተመሳሳይ ጥያቄ ነው የማቀርበው። ለሁለቱም ተመሳሳይ ጥያቄ ነው የማቀርበው።
እኔ ስማኝ ወስዳለሁ።
እሺ እኔ ሙለታ እሺ ሙለታ ልጠይቀው።
እንደዚህ ከሆነ ያለው ከሙለታ ጋር ከሙለታ
እሺ ሙለታ ልጠይቀው። እኔ እሺ ሙለታ ልጠይቀው። ሙለታ ልጠይቀው። ከዛ ጥያቄውን ዮሐንስ አንተም እየሰማ እዚህ ውስጥ ያላችሁ ፕሮቴስታንቶችም እየሰማችሁ ሙለታ ለአንተ ሁለት ጥያቄዎች ነው ያሉ።
ጠይቀኝ ጠይቀኝ።
የመጀመሪያው ጥያቄ በአሁን በፕሮቴስታንቱ ዘንድ የሚነገረው ልሳን፣ አሁን በፕሮቴስታንት መድረክ ላይ የሚነገረው ልሳን እውነተኛ የመንፈስ ቅዱስ ልሳን ነው ብለህ ታምናለህ ወይንስ አታምንም? በልሳንስ ታምናለህ ወይስ አታምንም? በልሳን አሁን ፕሮቴስታንቶች የሚናገሩትን ልሳን፣ ፓስተሮች የሚናገሩትን፣ እነ እዩ ጩፋ የሚናገሩትን፣ እነ ዮናታን የሚናገሩትን፣ ወንድሞች ሌሎቹም እነ ዮሐንስ የሚናገሩትን ልሳን የመንፈስ ቅዱስ መገለጥ እውነተኛ ልሳን ነው ብለህ ታምናለህ ወይንስ አታምንም? ቀጥታ መልስልኝ።
እሺ ጨረስክ? ሁለት ጥያቄ ብለህ ነበር ነው። ይሄንን ልመልስ።
ይሄም no ይሄም መልስና ቀጣዩን እጠይቃለሁ ከዛ።
Okay እሺ፣ በጣም ቆንጆ። Actually እያወራን ያለ ነው ስለ ሃይማኖት ነው አለ፣ ስለ ኃጢአት ስርየት፣ ስለ ዘላለም ሕይወት፣ ስለ መዳን።
አይደለም፣ አልገደብነውም፣ አልገደብነውም፣ ጥያቄውን አልገደብነውም።
It's okay፣ እመልስልሃለሁ እመልስልሃለሁ እኮ እመልስልሃለሁ።
መልስ መልሰው መልሰው
አይ ከመዳን ጋር የተገናኘ ነው። በአጠቃላይ ግን በአጠቃላይ አሁን ወንድማችን ጆ ያወራውን ነገር
መልሰው። Okay እኔ የጠየቅኩትን መልስ። ወንድማችን ጆ ያወራውን ወንድማችን ጆ አይደለም ያወራ፣ ልደተ ቃል ነው ያወራ።
የእያንዳንዱ ቆይ ቆይ እሺ
ልደተ ቃል ነው የጠየቀ። መልሰው የኔን ጥያቄ ጆን መልስ ለእኔ
እሺ Mute ታደርግልኛለህ?
መልስ። እሺ ጠያቂ ነኝ፣ mute አላደርግም፣ ግን አዳምጣለሁ።
እኔ ልመልስ እኮ አዎ ከአዳምጥ። እሺ መሀል ላይ እንዳትገባ።
መልስልኝ።
በመጀመሪያ ደረጃ okay እኮ ማለት እሺ፣ በመጀመሪያ ደረጃ
አይ በቃ ልደትዬ ከጠየቅ በኋላ ሲመልስ ሀሳቡን እስከሚጨርስ ድረስ እኛም እስከምንሰማው የሚመልሰው መልስ እኛም እስከምንሰማው መሀል ላይ interrupt ባታደርገው ምርጥዬ ነው።
ብቻ ቀጥታ ይመልስልኝ።
በጣም ችግር የለውም።
ትቀበላለህ አትቀበልም? ይመልስልኝ።
ችግር የለውም። ይሄ እኮ መጽሐፍ ቅዱሳዊ እኮ ስለሆነ መቀበል አለመቀበሉን ይነግራል። ቀጥል።
Yeah, okay። ልሳን አለ ወይ? በመጽሐፍ ቅዱስ ውስጥ ልሳን አለ ወይ? አዎ ልሳን አለ። አሁን እያንዳንዱ የሚወራው ልሳን አንተ ትቀበለዋለህ አትቀበለውም። Actually እያንዳንዱን የሚያወራውን ልሳን እኔ research ሰርቼ የትኛው ሰው ልሳን ልክ ነው፣ የትኛው ሰው ልሳን ልክ አይደለም የሚለውን ነገር research አልሰራሁም። በ research ደረጃ በጥናት ደረጃ እስኪ የዚህኛው ልሳን ልክ ነው፣ የዚህኛው ልሳን ልክ አይደለም የሚለው ነገር research አልሰራሁም። ስለዚህ የእነንትና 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 ልሳን ልክ ነው፣ የእነንትና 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 ልክ አይደለም ለማለት ምን ያስፈልጋል?
ጥያቄ እሱ አይደለም። ጥያቄ እሱ አይደለም። ጥያቄ እሱ አይደለም። አላገኘውም። ጥያቄን አላገኘም። ቀጥታ ፕሮቴስታንቶች አሁን ላይ የሚናገሩት ልሳን ወይ አይናገሩም ካልከኝ አይናገሩም በል። ፕሮቴስታንቶች አሁን ላይ የሚናገሩት ልሳን ደምሮም ያምነዋል። እሱ ልሳን አጠገብ ያለው ዮሐንስም ያምነዋል። ይሄንን ልሳን እነሱ የሚናገሩትን ልሳን ትቀበለዋለህ ወይንስ አትቀበለውም ነው። ሌላ ነገር አልጠየኩም።
እኮ ይኸውልህ ቀጥታ አሁን ይኸውልህ ቆይ ልንገርህ። ለምሳሌ አንድ ነገር ልንገርህ። ለምሳሌ አንድ ጊዜ ምን አለ ወንጌላዊ ያሬድ ጥላሁን አንድ ቦታ ላይ ሰቆጣ ነው ምናምን እንደዚህ ጸልዮ አንድ ልጅ የስንት የ5 ዓመት ልጅ ስድስት ብቻ exactly አመቱ ልክ ስላልሆንኩ እንዳልሳሳት ልተው፣ አመቱ ልክ ማለት በትክክል ስለማላስታውሰው እና ሲጸልይለት ልሳን እንደተናገረ ልሳኑም እንግሊዘኛ እንደነበረ ሲናገር ሰምቼዋለሁ። አይ አሁን ልሳን ይሄ አንተ ራሱ የምትቀበለው ልሳን ነው። አንተ ራሱ የምትቀበለው ማለት ነው። ልጁ ወንጌላዊ
ስለዚህ በአጭሩ የጴንጤውን ልሳን አትቀበልም ማለት ነው። ትርጉም የሌለውን ልሳን አትቀበልም። ቋንቋ የሆነውን ልሳን ትቀበላለህ። እንግሊዝኛ፣ ቻይነኛ፣ አማርኛ፣ ኦሮምኛ፣ ስዋሂለኛ ከተነገረ ያን ትቀበላለህ እንጂ አሁን እነ ደምረውም ሆነ እነ ዮሐንስ የሚናገሩትን ያንን ከመንፈስ ቅዱስ ነው ብለው የሚናገሩትን እሱን ልሳን አትቀበለውም ማለት ነው።
የትኛውም ሰው የሚያወራውን ልሳን የትኛውም ሰው የሚያወራውን ልሳን ምን እንደሆነ ከየት እንደሆነ እኔ በዚህ ጉዳይ ላይ የትኛው ሀገር ቋንቋ ነው፣ የትኛው ነው፣ ማን ነው፣ ምንድን ነው የሚያወራው የሚለውን ነገር
አትቀበለውም። Thank you. አይቀበልም።
አላውቀውም፣ አላጠናሁም፣ ጥናት አልሰራሁም።
በቃ አይቀበልም። በቃ አያውቅም፣ አይቀበልም። ስለዚህ ሁለተኛ ጥያቄ
አይቀበልም ማለት እንዴ? ይኸው እንደሚቀበል እኮ ቅድም ነገርኩህ እኮ። ቅድም እኮ ይኸው ወንጌላዊ ያሬድ ልሳን ይኸው አወራ አለ ዘንድ yes ልሳን ተወራ ማለት ነው።
እኮ በቃ ስለዚህ እንግሊዘኛ ነው።
ወንጌላዊ አማኝ ነው።
ስለዚህ ለአንተ ልሳን ማለት ትርጉም ያለው ቋንቋ ማለት ነው። ወይ ለምሳሌ አማርኛ ከሆነ አሁን አማርኛ ማትችል ከሆነ አንተ በእንግሊዝኛ ካወራ ወይ ደግሞ ቻይንኛ ብታወራ፣ ጃፓንኛ ብታወራ፣ ሌላም የሌላ ሀገር ቋንቋ ብታወራ አንተ ከምታውቀው ሌላ ተጨማሪ ቋንቋ ግን የምርም exist ያደረገ ቋንቋ ካወራ ያ ነው ለአንተ ልሳን።
ከመንፈስ ቅዱስ እኮ ይኸውልህ እኔ አሁን እኔ ያለኝን መረዳት
Thank you. በቃ አግኝቼዋለሁ፣ አግኝቼዋለሁ፣ በቃ አግኝቼዋለሁ። ሁለተኛ ጥያቄ ልጠይቅ።
ከመንፈስ ቅዱስ የሚሰጥ እንጂ በልምምድ የሚናገር። እሺ ቀጥል ቀጥል።
ሁለተኛ ጥያቄ ልጠይቅ።
እሺ።
ሁለተኛ ጥያቄ። ስለዚህ ለአንተ ልሳን ማለት ትርጉም ያለው exist ያደረገ ቋንቋ ወይ እንግሊዝኛ ወይ ጃፓን ወይ ቻይና ወይ ግዕዝ ወይ አማርኛ anything ኦሮምኛ ብቻ ቃላት ያለው ትርጉም ያለው ነው ለአንተ ልሳን ማለት። Okay። ስለዚህ ሁለተኛው ጥያቄ ቆይ ሁለተኛ ጥያቄ ጋር ልግባ።
ቆይ ልመልሳ፣ ቆይ ልመልስ ልመልስ።
ሁለተኛ ጥያቄ ልጠይቅ።
ለምሳሌ እሺ ይሄን ልመልሰውና ለምሳሌ አንተ ራስህ የያዝከው lexicon ልሳን language ይለዋል፣ 100% ቋንቋ ይለዋል። ከዛ ደግሞ utterance ም ይለዋል። Utterance ይላል አይልም? ይላል አይልም? ግን
አላየሁትም፣ እኔ አላየሁትም፣ እሱ ጋር አላየሁትም።
አለ። አሁን እዛ ሄደህ ግሎሳ የሚለውን እይና ግሎሳ የሚለውን አሁን አንተ I think እንትን lexicon እንዳለ አውቃለሁ።
አላየሁት ነገር አለ።
ስለዚህ እዛ እየውና utterance የሚል ነገር አለው።
ያው ግን አላየሁትም እሱ ያንተን እምነት ነው የፈለኩት።
እ?
ያንተን እምነት ነው የፈለግኩት እኔ። አንተ በልሳን ላይ ያለህ እምነት ትርጉም ያለው ልሳን ነው የምትቀበለው ወይስ ትርጉም የሌለው ልሳን?
ትርጉም ያለው ልሳን እንጂ ትርጉም የሌለው ልሳን ለማንም በማንም በ church እኮ እንዲጸለይ አይፈቀድም በመጽሐፍ ቅዱስ።
ስለዚህ ትርጉም የሌለው ልሳን ዝም ብለህ የምታወራው ልሳን ተቀባይነት የለውም።
መተርጎም ያለበት ትርጉም ያለው
Okay, thank you ደሜ፣ አመሰግናለሁ ይህን እድል ስለሰጠህ። ሁለተኛ ጥያቄ ልጠይቅ። ትርጉም ያለው ልሳን ነው የሚቀበለው። ሙለታ፣ የሰው ልጆች ክርስቲያኖች አምኖ ከዳኑ በኋላ ድነታቸውን ያጣሉ ወይንስ አያጡ? መዳን ይታጣል ብለህ ታምናለህ ወይስ አታምንም?
ቆይ አንዴ እዚህ ጋር አንድ ሰው invite እያረኩ ነው። ካልገባ ግን block ነው ማድረግ። ታምራት ታደሰ የምትባለው
ና ከኔ ጋር አንተ ከኔ ጋር አውራ። ተወሰነ ጥያቄ መልስልኝ።
ቆይ ግድ የለም ቀጥል። እሺ ምን አልከኝ?
ና አምኖ የዳነ ክርስቲያን መዳኑን ያጣል ብለህ ታምናለህ ወይስ አታምንም? ድህነት ይታጣል ወይስ አይታጣም ነው ባጭሩ።
በጣም ቆንጆ። አሁን ይሄንን ከዳኑ ሰዎች ጋር ይሄንን አሁን ከደሜ ጋር ከጆ ጋር ልናወራው የምንችል አስቀድሞ እኔና እናንተ ቆይ ቆይ አንዴ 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 ወዳጃችን የምናወራው ከማን ጋር ነው ብትል በመጀመሪያ ደረጃ ይሄንን ወንጌልን ከሚያምኑ ሰዎች ጋር የምናወራውን ነገር እንጂ እኔ እናንተ መዳንን በተመለከተ እንዴት ይዳናል፣ ድነት እንዴት ይጠበቃል የሚለውን ነገር
Okay። ለምን መልስልኝ፣ መልስልኝ ጥያቄ። ስለዚህ ጥያቄን አመልስልኝ። ስለዚህ አመልሰው መልስልኝ ጥያቄውን፣ መልስልኝ ጥያቄውን። ይታጣል ወይንስ አይታጣም? ይታጣል ወይንስ አይታጣም? መልስልኝ ይሄን ጥያቄ please።
እኮ ይኸውልህ Okay
እምነትህን ንገረኝ። እምነትህን ንገረኝ።
አንዴ ትሰማኛለህ? የኔን እምነት ታውቀዋለህ እኮ፣ የኔን እምነት ታውቀዋለህ።
እሺ ንገረኝ፣ ተናገር፣ ተናገረው።
ግን Discuss የምናደርገው የኔን እምነት ድነት እንደማይታጣ ድነት አይታጣም ብዬ እንደማምን ታውቃለህ።
Speak Speak።
ግን ይሄንን discuss ለማድረግ እኔ እናንተ ግን በዚህ ጉዳይ ላይ Actually አንተ አማኝ አይደለም።
በጣም ጥሩ። ድነት አይታጣም።
ያ ቀጥል።
በቃ ቾ ድነት አይታጣም። ስለዚህ አሁን ለጆ ጥያቄ ላቅርብ።
እኛ ደግሞ እሱን ደግሞ ጠይቀው። አሁን ደግሞ እሱን ጠይቀው።
አዎ ልጠይቅህ እኔ ደግሞ
No፣ እኔ ሁለቱም እኮ ሙሌ አንዴ አይደለም፣ ቆይ እኔ እኮ ሁለቱም ነው የሚጠይቁኝ።
አይ ቆይ
ስለዚህ አሁን ቀጣይ drill ልጠቀምና ሁለቱም ይጠይቁኛል። ከዛ እኔ
አይ ቆይ ፖለቲካ
እንዴት እኔ የምጠይቅህ
ለምን አሁን ሙለታን የጠየኩት
ሁላችንም መጠየቅ
No no no
ከዛ ቀጥሎ ዮሐንስን ጠይቃለሁ።
አችልም። ቆይ ቆይ ቆይ፣ አንድ አይነት
እኔ የምጠይቅህ
እንደዛ ነው የተስማማነው።
ጥያቄ እኔና ሙሌ መጠየቅ አችልም። አንድ አይነት ጥያቄ አትጠይቅም።
እችላለሁ እችላለሁ።
ትጠይቅ አችልም
ለምን
ቆይ
አችልም።
ለምንድን ነው የማልችለው?
አይደለም፣
ለምን እንደማችል ላሳይ።
ለምንድን ነው የማልችለው?
ቆይ ቆይ ልደት አንዴ
ልደት
ለምንድን ነው የማልችለው?
አዳምጠኝ።
እንደማችል አንዴ ደሚ
ልደት
ቆይ ደሜ ደሜ ቆይ አንዴ።
ደሚ ልንገርህ፣
ለምንድን ነው የማልችለው?
እና
ለምን እንደማችል ልንገርህ፣
ለምን አልችልም?
እኔም እኮ ጥያቄ አለኝ።
ንገረኝ። ለምን አልችልም?
አሁን በጠየቀው ጥያቄ ሙለታን በጠየቀው ጥያቄ አንተንም ጠይቃለሁ።
ለምን እንደማችል ልንገርህ።
ሙለታን በጠየቀው ጥያቄ
ችግር የለውም። ጠይቀኝ ጠይቀኝ፣
ቆይ እኔ
ለምን
ችግር የለውም።
ራሴ እጠይቀዋለሁ።
አንተንም ጠይቃለሁ። በቃ ሙሌ ራሱ ጥያቄ አዘጋጅ።
ጠይቀኝ፣ ችግር የለውም። ግን ተመሳሳይ ጥያቄ ጠይቃችኋለሁ።
ይኸውልህ አንተ ስድስት ጥያቄ ጠይቅ።
እኔ ተመሳሳይ ጥያቄ ጠይቃችኋለሁ።
ችግር የለም።
ይኸውልህ ስማኝ፣ አንተ
በጣም ጥሩ
ልደትዬ
ስድስት ጥያቄ ጠይቀህ ሙለታም ይጠይቃል፣ ዮሐንስም ይጠይቃል።
በጣም ጥሩ። ጆ መልስልኝ። አንተ ይጠይቀኝ ይጠይቅ።
ሶስታችንም የጠየቅነውን ጥያቄ ትመልሳለህ።
ልደትዬ
እኔም ደግሞ በዙር ሶስታችሁንም እጠይቃለሁ። አሁን ዮሐንስ አዳምጤ ልጠይቅ ነው።
ጠይቅ።
Please thank you ደሜ thank you ፈቅዶልኛል።
እሺ እሺ ልደትዬ ቆይ አንድ ደቂቃ ላውራና አይ አይ ሰዓት
እሺ ዮሐንስ No no no፣ የኔ ሰዓት የኔ ሰዓት ነው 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 የኔ ሰዓት ነው።
ይጠይቅህ ጆዬ ጆዬ ይኸውልህ ጆዬ ይጠይቅህ፣ እኔን የሚጠይቀኝ አንተን የሚጠይቅህ ከመለስም በኋላ እሱን ደግሞ in other words
የኔ ሰዓት ነው።
ምን ምን ደሜ ምን ሆነ መሰለ
እንጠይቋለን።
የኔ ቆይ ተው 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 ልጠይቅ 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 ዮሐንስ አይደለም ዮሐንስ አንዴ የኔ ተራ ነው የኔ ተራ ነው የኔ ተራ ነው የኔ ተራ
ልደት ሲያወራ የነበረ ቆይ አንዴ አንዴ አይ እኔ እንዳወራ አለመፈለግ እኔ እንዳላወራ አለመፈለግ በጣም ሁሌ ይገርመኛል። ሁሌ ማለት ነው ልደት
ይኸውልህ
ነው የኔ
ላውራበት
አንዴ ልደት
ተራ ነው
ሁለት አንድ ደቂቃ ስጠኝ።
ይኸውልህ ጆዬ አንድ ላናግርህ ጆዬ ጆዬ ላናግርህ ጆዬ ላናግርህ አንተ አዎ ቆይ አዳምጠኝ።
የኔ ተራ ነው የኔ ተራ ነው የኔ ተራ ነው።
አንተ ጆዬ አንተ ትጠይቃለህ፣ Opportunity ው አለ። ሙሌም opportunity ው አለው። ሙሌ ተጠይቋል፣ ጨረሰ። ሙሌ ከልደት የተጠየቀውን ጥያቄ ጨረሰ። አንተም ትጠይቃለህ፣ ትጨርሳለህ። እኔንም ይጠይቀኛል፣ እንጨርሳለን አይደለም። ከዛ በኋላ እኛ ሶስታችን ደግሞ እሱን ትጠይቀዋለህ።
ኧረ እንደዚህ የሚባል ውይይት የለም ደሜ። እንዴ ምን አንድ ገብቶ እንደ ጋዜጠኛ ሶስታችንም interview ያደርገናል ትላለህ እንዴ?
Yes yes ሙለታ mute አድርግ ሙለታ mute አድርግ mute
ሶስታችንን interview
የማንን
አድርግ ሙለታ
አያደርገንም።
interview ነው? እኛም እኮ
ደሜ ጋር
ሙለታ
እንጠይቃለን እያልኩ እኮ ነው።
እየተወያየ ነው ተጠይቋል።
ሙሌ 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 አዳምጠኝ፣ በእናትህ አይበላሽብኝ። እኔ በጣም የምጠይቀው ጥያቄ ስላለ ነው፣ በአንተ የተነሳ የምጠይቀው እሱ የምጠይቀው ጥያቄ ስላለ ነው። በቃ ስለዚህ ይጠይቅ።
እሺ እሺ አይ
ሁለት ሰው ነው የቀረው፣ ሁለት ሰው ይጠይቅ። ከዛ እኛ ሶስታችን እንጠይቋለን። Interview አይደለም እኮ ይሄ interview አይደለም፣ interview አይደለም። ቀጥል ቀጥል፣ ጠይቀው።
Thank you ደሜ thank you ደሜ ተባረክ፣ ጸጋ ይብዛልህ።
It's fine። አይ ግን አንተም እኔ ለምጠይቅ ጥያቄ አንተም በትክክል ነው የምመልሰው፣ በትክክል ሳታመቻምች።
Okay እሺ እሺ ዮሐንስ የዳነ ሰው የዳነ አማኝ ድህነቱን ያጣል ብለህ ታምናለህ ወይስ አታምንም?
ቀጥል ጠይቅ።
አማኝ ድነቱን ያጣል የሚል አንድም ቦታ ላይ አልተጻፈም። አማኝ ሳይሆን የማያምን ሰው ድነቱን ሲክድ ነው።
ስለዚህ አማኝ ስለዚህ አማኝ መካድ ይችላል።
ከዛ ውጪ ያመነ ሰው በእምነት
አማኝ መካድ ይችላል።
አማኝ መካድ ይችላል
አ
እ?
አማኝ መካድ ይችላል።
ያው እግዚአብሔር ጠራው ሁሉንም ስለጠራ መጥቶ የተሰበከለትን ቃል ሊክድ ይችላል ሰው። ምንም
ስለዚህ ድነቱን ያጣል ማለት ነው። ሲክድ ድነቱን ያጣል። Thank you። ሁለተኛ ጥያቄ ልጠይቅ። ሰው ሲክድ ድነቱን ያጣል። ሙለታ ድነቱን አያጣም። Okay ባቢሎን።
በእምነት ድነቱን ያጣል።
ሁለተኛ ጥያቄ ሁለተኛ ጥያቄ በቃ ሁለተኛ ጥያቄ ተናገርክ እኮ ተናገርክ ተናገርክ ነው።
ይኸውልህ፣ በእምነት ድነቱን ያጣል የሚባል ትምህርት የለም ሲጀምር መጽሐፍ ቅዱስ ውስጥ። ማያምን ሰው ነው ድነቱን የሚያጣ።
ሰው ሲክድ ድነቱን ያጣል።
አለማመን ነው ድነት የሚያሳጣው።
ሰው ሲክድ አይደለም።
አዎ ግልጽ ነው፣
ያመነ ሰው መካድ ይችላል አይችልም? ያመነ ሰው መካድ ይችላል አይችልም?
ግልጽ ነው። ይኸውልህ ግልጽ ነው። አንድ ነገር ልንገርህ።
ያመነ ያመነ መካድ ይችላል አይችልም?
አንዴ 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 ቆይ አንዴ ቆይ አንዴ ይኸውልህ እግዚአብሔር ሲጠራ ሁሉንም ይጠራል። ገብቶሃል? ያላመኑትን ኧረ አድምጠኝ፣ አድምጠኝ እኮ ልነግርህ ነው።
ጥያቄ እሱ አይደለም። ያመነ ሰው ነው specifically።
የምመልስልህ በመጽሐፍ ቅዱስ ነው። የማያምኑትን በኋላ ጠፋቸው ይላል። ስለዚህ ጠርቶ የጠራው ቤተክርስቲያን ውስጥ የመጣ ሁሉ አማኝ ነው ብዬ አላምንም። ስለዚህ ያንን ትምህርት ይክዳል።
ያመነ ነው ያልኩህ እኔ። ያመነ ሰው ያመነ ሰው ያመነ መካድ ይችላል አይችልም?
ያመነ አይጠፋም፣ ለዘላለም አይጠፋም፣ አይጠፋም።
ያመነ መካድ አይችልም? ያመነ መካድ ይችላል አይችልም?
ይኸው መለሰልህ።
ያም
ለዘላለም አይጠፋም አለ እኮ።
ለዘላለም አይጠፋም።
ስለዚህ ያመነ ሰው okay፣ ያመነ ሰው ድህነቱን ነው መካድ ይችላል አይችልም ነው ያልኩህ እኔ።
እንዲህ የሚባል ትምህርት የለም። ምን ያመነማ አመነ፣ ምኑን ነው የሚክደው?
መካድ ይችላል አይችልም?
አማኝ እኮ ነው።
ያመነ ሰው እንዳመነው ሁሉ እንዳመነው ሁሉ መካድ ይችላል አይችልም?
ያመነ ሰው አትበለኝ፣ ያመነ ሰው አትበለኝ። ያመነ ሰው አይደለም።
አማኝ መካድ ይችላል አይችልም? አማኝ መካድ ይችላል አይችልም?
የለም እንደዛ የሚባል አማኝ ይኸውልህ፣ የካደ አማኝ የለም፣ ይክዳል የሚል የለም።
አማኝ መካድ እንዴ እንዳመነው ሁሉ መካድ ይችላል ወይንስ አይችልም?
አይችልም እኮ አለ። አይችልም።
ቆይ ሙለታ
የለም እንደዛ የሚባል መጽሐፍ ቅዱስ
ነው አይችልም አለ።
ሙለታ መሀል ላይ አትግባ።
ጥቅስ አውጥተህ አሳየኝ፣ አሳየኝ።
አንዴ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ አንድ ጊዜ አዳምጠኝ።
ጥቅስ አውጥተህ ጥቅስ አውጥተህ አሳየኝ። እሺ ቀጥል፣
አንድ ጊዜ አዳምጠኝ። አንድ ሰው አምኖ የጌታ ከሆነ በኋላ ጌታን መካድ ይችላል ወይንስ አይችልም?
ቀጥል። አምኖ የሚባል ነገር የለም። አማኝ ሆኖ ጌታን የሚክድ የለም፣ የለም። መካድ ማለት ልንገርህ፣ ተጠርቶ ቆይ ስማኝ በደንብ አድምጠኝ፣ አድምጠኝ።
ስለዚህ ድነቱን አያጣም ሰው እያልክ ነው። ሰው ድነቱን አያጣም እያልክ ነው። በጣም ጥሩ፣ በጣም ጥሩ። በቃ መልሰልኛል።
አልጨረስኩም። ልመልስልህ ልመልስልህ በቃ አትበል፣ ልመልስልህ እንጂ።
በቃ ወደ ሁለተኛው ጥያቄ ወደ ሁለተኛው ጥያቄ ወደ ሁለተኛው ጥያቄ በቃ ወደ ሁለተኛው ጥያቄ መብቴ ነው።
እሺ ቀጥል፣ ቀጥል፣ ትችላለህ፣ መብትህ ነው።
ወደ ሁለተኛው ጥያቄ ሁለተኛው ጥያቄ ክርስቶስ ክርስቶስ የሞተው ለዓለም ነው ወይንስ አስቀድመው ለተመረጡት ለጥቂቶች ብቻ?
እሺ ቀጥል። ኢየሱስ ክርስቶስ የሞተው ለዓለም ነው።
ለዓለም ነው እንጂ ለጥቂቶች ብቻ አይደለም።
አይ የሚል የለም መጽሐፍ ቅዱስ ላይ የሞተው አንድ ልጁን ወዶ ለዓለም ሰጠ ነው የሚለው።
ስለዚህ
የሚድኑ ጥቂት ጥቂቶች ናቸው።
እንጂ ለጥቂቶች ለተመረጡት ብቻ አይደለም። ስለዚህ ለተመረጡት አይደለም የሞተው።
የሚድኑት ጥቂቶች ናቸው። ክርስቶስ እግዚአብሔር የሰጠው ለዓለም ነው፣ የሚድኑት ጥቂቶች ናቸው ይላል።
ስለዚህ ክርስቶስ የሞተው ለዓለም ነው ማለት።
ስለዚህ ዓለም
ስለዚህ ክርስቶስ የሞተው ለዓለም ነው እንጂ ለተመረጡት ጥቂቶች አይደለም የሞተው። Limited atonement የሚሆን አትቀበልም ማለት ነው አንተ።
ምን ማለት
ውስን ቤዞት፣ ውስን ቤዞት፣ የነ ሙለታ እምነት ውስን ቤዞት አትቀበልም።
አይ አዎ
እሱን ጥሩ። ወደ ደሜ ልምጣ።
አመለካከት ነው።
ፖለቲካ
በአመለካከት ላይ አትጠይቀው።
ወደ ደሜ ልምጣ።
በመጽሐፍ ቅዱስ ጠይቀው።
አላወራውም።
ወደ ደሜ ልምጣ።
በአመለካከት አትጠይቀው።
ምን ዝም ብሎ የህፃን ልጅ ስራ
እሺ፣
ወደ ደሜ
ትሰራለህ።
በአመለካከት አትጠይቀው።
ወደ ደሜ ልምጣ።
ተዘጋጁ ሁለታችሁ።
አሁን ደምረን ጠይቀው
ወደ
ይኸውላችሁ ሙሌ
አንተ ሰዓት አለህም።
ደሜ ልምጣ።
አሁን ወደ ደሜ ይሄ ሁለት ጥያቄ
አዎ፣ ሙሌ
ወደ ደሜ ልምጣ።
መልሶ ቀጥል። አሁን
ተዘጋጁ። በጣም በጣም ተዘጋጁ።
ወደ ደሜ ልምጣ።
ቦምብ የሆነ ጥያቄ ነው ያለኝ።
ወደ ደሜ ልምጣ።
ጠይቀኝ። እሺ ጠይቀኝ፣ ጠይቀኝ።
ወደ ደሜ ልምጣ። Okay።
መነጫነጭ ግን የለም። እሺ እኛ ስንጠይቀህ በትክክል ነው የምትመልስልህ።
አረ ችግር መልስላል። ደሜ አሁን በፕሮቴስታንቱ ዘንድ የሚነገረው ልሳን ቋንቋ ነው ሰው የሚሰማው በዓለም ላይ የሚታወቅ ልክ ወይ እንግሊዘኛ ወይ ቻይነኛ ወይ አማርኛ ሊተረጎም የሚችል ቋንቋ ነው ወይንስ ሊተረጎም የማይችል ንግግር ነው?
እሺ ልሳን በመጀመሪያ ደረጃ ልሳን የሚለው ንግግር በራሱ tongue ወይም ቋንቋ ነው። ልሳን በራሱ ቋንቋ ነው። So አንድ ሰው ከእግዚአብሔር ጋር የሚነጋገረው አለ፣ ሌላው ሰው የማይሰማው፣ ሌላው ሰው የማይሰማው። እንደገና ደግሞ ለሰው በማያውቀው ቋንቋ፣ እሱ በማያውቀው ባልተማረበት ባላደገበት ቋንቋ በሰው ቋንቋ ደግሞ የሚናገርበት አለ። ሁለት አለ ማለት ነው እየነገርኩህ ያለው።
ከእግዚአብሔር ጋር የሚነጋገርበት ሰው ልክ እያነበነበ የሚነጋገርበት እሱኛው ልሳን ይተረጎማል አይተረጎምም?
እሱኛው ልሳን የሚተረጎም አለ፣ የማይተረጎም ልሳን አለ።
የትኛው ነው የሚተረጎመው?
አ? Specific አድርጎ አሁን ለምሳሌ ያክል የአንደኛ ቆሮንቶስ ምዕራፍ 14 ላይ ያለውን ቃል ሳነብልህ እንደዚህ ይላል።
የትኛው ነው የሚተረጎመው? እሱ ይተረጎማል። እሱኛው ልሳን ይተረጎማል።
ቆይ አዳምጠኛ አዳምጠኛ ላንብብልህ፣ አዳምጠኝ። ፍቅርን ተከተሉ፣ መንፈሳዊ ስጦታንም ይልቁኑ ትንቢትን መናገር በብርቱ ፈልጉ። በልሳን የሚናገርስ ለእግዚአብሔር ይናገራል እንጂ ለሰው አይናገርም።
እሱኛው ይተረጎማል። እሱ ይተረጎማል አይደለም?
ለሰው አሁን ይሄ ትርጉም ይሄ ትርጉም የለውም።
ይተረጎማል ወይስ አይተረጎምም ነው?
እኔ የምናገረው ልሳን ሙለታ አያውቀውም።
አይተረጎምም። አይተረጎምም።
እግዚአብሔር ብቻ ነው የሚያውቀው።
Thank you አያውቀውም። Thank you አይተረጎምም ባጭሩ።
አዎ አዎ
ስለዚህ ሙለታ ይሄኛውን ነው የማይቀበለው፣ ይሄን አይቀበልም።
No አላለም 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 አላለም።
ሙለታ አንተ ይሄን ትቀበላለህ። አልቀበልም አለ እኮ። የሚተረጎመውን ነው የምቀበለው አለ ሙለታ።
አሁን እኔን ነው የምጠይቀኝ፣ መልሼልሃለሁ።
የእኔ ጥያቄ ሰዓት ሁለተኛ ጥያቄ ይሄን ትቀበለዋለህ?
አላለም አላለም። ቀጥል። አላለም። ቀጥል።
እሺ ወደ አንተ ላምጣው ጥያቄው።
ሁለተኛ ጥያቄ ሁለተኛ ጥያቄ ቆይ
ሙለታ ትቀበለዋለህ?
ጨርስና
ይተረጎማል ሙለታ?
ወደ ሙለታ አትሂድ ሙሌ።
ጨርስና clear እናደርጋለን። መልሶልሃል።
ካለ ትመልሳለህ?
ጨርስ፣ clear እናደርጋለን።
በቃ mute በጌታ mute አድርገው በጌታ በጌታ እሺ mute እሺ ቀጥል ጠይቀኝ።
ካለ ትመለሳለህ? Okay ሙለታ መሀል ላይ አትግባ፣ በአንተ ተራ ወይ ሟራታ። ስለዚህ ሙለታ የሚተረጎመውን ነው የሚቀበለው ማለት ነው። አንተ ለእግዚአብሔር ነው የምናገረው ለእሱ አይደለም። ስለዚህ አይተረጎምም ብለሃል።
ቆይ አሁን እርግጠኛ ሆነ መናገር የምችለው reflection እንሰጣለን እኛ አይደለ?
እሱ አይታወቅም ብለሃል። አይታወቅም ነው።
Reflection እንሰጣለን።
ወደ ሁለተኛ ጥያቄ ልምጣ።
አዎ ቀጥል።
ወደ ሁለተኛው ጥያቄ ልምጣ። Okay ደሜ፣ አንተን ደግሞ የምጠይቅህ ሁለተኛው ጥያቄ እግዚአብሔር የሚድኑትን ብቻ ነው የሚድኑትንም የሚጠፉትንም ነው የመረጠው ወይንስ የሚድኑትን ብቻ ነው? የሚጠፉ አሉ? እንደገና አስተካክዬ ልጠይቅህ፣ እንደገና አስተካክዬ ልጠይቅህ። እግዚአብሔር ያን ለዮሐንስ የጠየኩትን ጥያቄ ነው የምጠይቅህ። እግዚአብሔር አንድያ ልጁን የላከው ዓለምን እንዲያድንና ከዛ ያመኑት ወደ እርሱ እንዲመጡ ነው ወይንስ አስቀድሞ ለመረጣቸው ለጥቂቶቹ ብቻ ነው ኢየሱስ በመስቀል ላይ የተሰቀለው? ያልተመረጡት ሰዎችስ ይጠፋሉ ብለህ ነው የምታምነው?
ይህንን መጽሐፍ ቅዱስ የሚለውን ነው የምልህ። አሁንም ይህንን መጽሐፍ ቅዱስ የሚለውን ነው የምነግርህ። መጽሐፍ ቅዱስ እንደዚህ ይላል።
እምነትህን ንገረኝ።
አዳምጠኝ። መጽሐፍ ቅዱስ የሚለው ነው የምመልስልህ። መልሴ ከመጽሐፍ ቅዱስ ስለሆነ የሮሜ 8:29 እንደዚህ የሚል ቃል አለ። ሮሜ 8:29 ምን ይላል?
ምን ይላል? ምን ይላል?
ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗልና። አስቀድሞ ወስኗል። Okay።
ስለዚህ ቀድሞ ተመርጠዋል ነው እምነት ባጭሩ።
ቆይ ልጨርስልህ፣ ቆይ ልጨርስልህ ልጨርስልህ።
ቀድሞ ተመርጠዋል ነው። Okay፣ ጥሩ ጥሩ።
አስቀድሞ ወስኗልና አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው፣ የጠራቸው እነዚህ ደግሞ አጸደቃቸው፣ ያጸደቃቸው እነዚህ ደግሞ አከበራቸው።
እሺ
መልሱ ይሄ ነው።
ስለዚህ ክርስቶስ የሞተው አስቀድሞ እግዚአብሔር ለወሰናቸው ለመረጣቸው ለነሱ ብቻ ነው ማለት ነው እንደ መጽሐፉ እሱ ጋር አለ።
ይሄን ቃል ሰርዘው መጽሐፍ ቅዱስ ሰርዘው ወይ 81 ላንብበው፣ 81 ላንብበው፣ 81።
ስለዚህ No, no, no. No. ደሜ አንዴ አዳምጠኝ፣ ደሜ አንዴ አዳምጠኝ። ስለዚህ አስቀድሞ ላወቃቸው፣ አስቀድሞ ለወሰናቸው፣ አስቀድሞ ለመረጣቸው ለነዛ ምርጦች ብቻ ነው ማለት ነው የሞተው።
ይኸው መጽሐፉ ይላል እኮ።
በጣም ጥሩ። ስለዚህ ዮሐንስ ግን ምን አለ? ለዓለም ሁሉ ነው ያለው።
አዳምጠኝ፣ አዳምጠኝ።
በጣም ጥሩ፣ በጣም ጥሩ።
ኢየሱስ ክርስቶስ
በቃ ጨርሻለሁ።
Reflection አያስፈልገውም።
Thank you.
ዮሐንስ ምን አለ ምን አለ?
Thank you.
By the way አሁን mute አድርገው እንጠይቅህ።
Thank you. ጠይቁኛ፣ ጠይቁኝ፣ ጠይቁኛ፣ ጠይቁኛ፣
አዎ፣
እንጠይቀው አሁን እኛ
ጠይቁኛ።
እኔ ልጠይቀው እኔ ልጠይቀው፣
ተው አሁን ደሜ እኛ
ሁለት ሁለት ጥያቄ፣ ሁለት ሁለት ጥያቄ፣ ሁለት ሁለት ጥያቄ።
ከዛ አንተ ትቀጥላለህ። እንዳረሰው እንዳረሰው።
እሺ ጠይቅ ጠይቅ። እሺ።
ሙለታ ሁለት ሁለት ጥያቄ ከሁላችሁም፣ ሁለት ሁለት ጥያቄ ከሁላችሁም ጠይቁ።
እሺ፣ ሁለት ሁለት ጥያቄ። እሺ፣ ሁለት ሁለት ጥያቄ። ከዚህ ጥያቄ ነው የምጀምርልህ።
ደሜ go ahead።
ከመጀመሪያው
ሁለት ጥያቄ ነው ያለ። በደንብ አስበህ ጠይቅ ደሜ። ሁለት ጥያቄ ነው ያለ።
አስቤ ነው የምጠይቅህ። እሺ ሮሜ 8:29 ትቀበላለህ አትቀበልም?
ሁለት ጥያቄ። አንብብልኝ።
እሺ አሁን ነው ያነበብኩልህ፣ ደግሜ ላንብብልህ።
አንብብ።
ሮሜ 8:29 ያኛውን ጥያቄ ጠይቅ። እሺ ሙሌ የገድላቱን ሮሜ 8:29 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗቸዋልና። እግዚአብሔር አንተን አስቀድሞ ወስኗል አልወሰነም?
እዚህ ክፍል ላይ አስቀድሞ ወስኗል አይደለም የሚለው። አሁን ሁለት ነገር መለየት አለ። Predestination and foreknowledge፣ አስቀድሞ ማወቅ እና አስቀድሞ መወሰን። ከሜሎስ ተማሩ እንጂ ሜሎስ ከዚህ ሲያስተምር አልሰማችሁትም ይሄን ክፍል እንዴ?
አስቀድሞ እግዚአብሔር አስቀድሞ ወስኗል አልወሰነም?
አስቀድሞ ማወቅ አልወሰነም። አስቀድሞ ማወቅ እና አስቀድሞ መወሰን ሁለት የተለያዩ ሀሳቦች። እዚህ ክፍል ላይ አስቀድሞ ያወቃቸውን በእግዚአብሔር እውቀት ያለ ነው እንጂ ይሄ እግዚአብሔር አስቀድሞ ወስኗል አላለም። ስለዚህ of course እግዚአብሔር አስቀድሞ ያውቃል፣ ሁሉን አዋቂ ነው።
እግዚአብሔር የጠራቸውን እንደ እዚህ ጋር እኮ በትክክል ነው እየመለስክልኝ አለም። አንተ እግዚአብሔር አስቀድሞ በወሰነ ውሳኔ ጠርቷል አልጠራህም?
መልሻለሁ።
በኦርቶዶክስ ጠርቷል አልጠራህም?
አስቀድሞ ያወቃቸው ይላል እኮ እንዴ! አስቀድሞ ያወቃቸው ማለት እንዴ የምትጠራው of course ምን አለ እኮ ጌታ፣ ወደ ዓለም ሂዱ፣ በወንጌል ቃልነት ትጠራለህ፣ በወንጌል ጥሪ ትጠራለህ።
ጠርቷል አልጠራህም? ይሄ አስቀድሞ ነው የሚለው።
ያ ስብከት እኮ አስቀድሞ ያውቃል እግዚአብሔር።
እግዚአብሔር አስቀድሞ ነው የሚለው። አስቀድሞ ጠርቷል አልጠራህም?
ይኸውልህ ደምዬ ቆይ ደምዬ መለየት No ማወቅ ኧረ
አስቀድሞ ጠርቷል አልጠራህም? ጠርቶኛል አልጠራኝም በል። ቆይ ይኸው ጥያቄ ነው። አንደኛ ጥያቄ ነው። እግዚአብሔር አንዴ እግዚአብሔር አስቀድሞ ጠርቶኛል አልጠራኝም በል።
እንደ እንደ ሮሜ መልእክት
ይሄንን በል በቃሉ መሰረት
እሺ ልመልስልህ አንዴ። አንተ የጠየከኝ ሮሜ ምዕራፍ 8 ከቁጥር 29 አስቀድሞ ምን ያላቸውን ነው የሚለው? ምን ያላቸውን ነው የሚለው? የወሰናቸውን ይላል።
አስቀድሞ የወሰናቸውን።
አንብበው አንብበው አንብበው። አስቀድሞ የወሰናቸውን ነው የሚለው።
ደግሜ ይኸው፣ ስማኝ፣ ይኸው፣ ልጁ በብዙ በኩር ይሆን ዘንድ አስቀድሞ ያወቃቸውን አስቀድሞ እውቀት አለ።
ቀድሞ አንብበው። እሺ በቃ አየህ አንዴ። ስለዚህ አስቀድሞ ወስኗል ለምን ትላለህ ታዲያ? ያወቃቸውን ነው የሚለው እንጂ አስቀድሞ የወሰናቸውን አይልም አይልም አይልም።
እና እነዚህ ያወቃቸው ወስኖላቸዋል አልወሰንላቸውም?
አይ በቃ ልመጣልህ እኮ ነው እሱን በቃ ልመጣልህ። ስለዚህ ደሜ አሁን ቅድም ምን ብለህ ተናገርክ? አስቀድሞ የወሰናቸውን አልክ። እዚህ ክፍል ላይ አስቀድሞ የወሰናቸውን አይደለም ያለው። አስቀድሞ አንብበው እስኪ ምንድን ነው የሚለው?
No.
ምን?
እና አሁንም እኮ ይኸውልህ በቅድመ እውቀት ያወቃቸውን ያወቃቸውን
አስቀድሞ ምን? አስቀድሞ ምን? አዎ ያወቃቸውን ነው የሚለው። ሁለት ልዩነት አለ።
አውቀዋል አንተ አውቀዋል እንደምድን ያውቃል እግዚአብሔር።
Of course. እግዚአብሔር የትኛውንም ሰው ያውቃል በማወቅ ደረጃ የትኛውንም ሰው።
እሺ አንተ እንደምድን እግዚአብሔር ያውቃል። አንተ እንደምድን ያውቃል እግዚአብሔር።
ልጁ እንደመሆን በእውቀት ደረጃ እግዚአብሔር አይደለውም።
ኃጢአተኛ ነው። ያውቃል ያውቃል።
ልጁ እንደመሆን በማወቅ ደረጃ ያውቃል ያውቃል።
እግዚአብሔር አያውቅም እንደምድን?
እንዴት ነው የሚባለው?
እግዚአብሔር እንደምድን ያውቃል አያውቅም?
ያውቃል።
እግዚአብሔር እንደምድን ያውቃል አያውቅም?
ወስኗልና ያውቃል። ይለያያል። ያውቃል።
ቆይ አዳምጠኝ። የሚያውቃቸውን እኮ የሚያውቃቸውን ጠራቸው።
ያውቃል።
አዳምጥ።
ያውቃል።
ወሰናቸው።
ያውቃል ያውቃል።
በቃ ያውቃል አለ እግዚአብሔር ያውቃል።
እግዚአብሔር አሁን ከዘላለሙ ያውቃል ያውቃል ያውቃል።
አንተ እንደምድን ያውቃል።
በማወቅ ደረጃ ያውቃል።
እንደማትሞት ያውቃል። እግዚአብሔር እንደማትሞት ያውቃል። አንተ እንደማትሞት ያውቃል።
እግዚአብሔር እኔ ስለ ራሴ ከማውቀው በላይ እግዚአብሔር ስለ እኔ ያውቃል። ደሜ አንድ ያዳምጠኛ። ጥያቄህን እያንዛዛ ሆኖ፣ በነገራችን ላይ በጣም እያንዛዛ ሆኖ እያንዛዛ ሆኖ እያንዛዛ ሆኖ ልመልስልህ ወይ ደግሞ ወደ ሁለተኛው ጥያቄ መሄድ ትችላለህ።
አላንዛዛሁትም። ምንም አላንዛዛሁትም።
እኔ ስለ ራሴ ከማውቀው በላይ ሙለት አላችሁ ወይስ እሱን የተቋረጠው?
የእሱ ነው፣ የእሱ ስልክ ነው የተቋረጠው።
አለን አለን አለን።
እሺ። እሺ፣ ልመልስ በቃ አንዴ ደቂቃ Please ወንጌል ልስራበት አትደውሉለት please።
አትደውሉብኛ እዚህ ጋር እየተወያየሁ አይደል? One more time. ይኸውልህ ደቂቃ እሰጥሃለሁ።
ወንጌልን እየሰበኩ ነው።
መጀመሪያ ጥያቄን clear አድርግልህ።
Please አንዴ።
ጥያቄን clear አድርግልህ። ይኸውልህ አልደግምም። ከዚህ በኋላ አንደኛውን ጥያቄ አልደግምልህም። ልደተ ቃል
ሰዓታቸውን አጨርስባቸው ለእነሱም።
በእግዚአብሔር እውቅና ውስጥ no፣ ምንም ችግር የለም፣ ምንም ችግር የለም። በእግዚአብሔር እውቅና ውስጥ በእግዚአብሔር እውቀት ውስጥ ልደተ ቃል ኃጢአተኛ እንደሆነ ወይም ደግሞ እንደሚድን ያውቃል አያውቅም? በቃ ጨርሻለሁ። መልስ።
እግዚአብሔር ስለ እኔ ህይወት አልኩ። በጣም ጥሩ። እግዚአብሔር ስለ እኔ ህይወት፣ ስለ እያንዳንዷ ነገር ገና ወደዚህ ዓለም ሳልመጣ ስለ እኔ ስለ ሁሏም፣ ስለምኖራት፣ ስለማደርጋት፣ ስለምሄድባት፣ ስለምቀመጥባት፣ ስለምነሳባት፣ ስለ ሁሉም ነገር እግዚአብሔር አስቀድሞ ያውቃል። ይሄ እውቀቱ ባህሪው ነው። ማንም የማይቀማው ያውቃል። ስለ ሁሉም እኔ ከማውቀው በላይ እግዚአብሔር ስለ እኔ ያውቃል።
ስለ መዳንስ ስለ መዳንስ ስለ መዳንስ ስለ መዳንስ
እኔ አሁን ለምሳሌ ነገዬን አላውቅም። ስለ ሁሉም አልኩ እኮ ጠቅለል አደረግኩልህ እኮ ነገርኩህ እኮ ጠቅለል አደረግኩልህ። ስለ እኔ አልኩህ እኮ ከዕለት ቆይ አንዴ ቆይ ልመልስ እኮ ልመልስልህ አንዴ አንዴ አዳምጠኛ።
No እኔ የምጠይቅህ salvation ላይ ነው፣ ድነት ላይ ነው የምጠይቅህ እኮ ድነት ላይ ነው የምጠይቅህ። አዎ ድነት ላይ ነው።
ያውቃል አልኩህ እኮ።
እሺ
አንዴ አዳምጠኝ brother። ከእናቴ ማህፀን ጀምሮ ከዚህ ዓለም አልፌ እስከሚሄድባት ሰዓት ያለውን ስለ ሁሉም ነገር እግዚአብሔር ስለ እኔ ስለ የትኛውም ሰው ያውቃል። በማወቅ ደረጃ yes እግዚአብሔር ያውቃል። ሁለተኛ ጥያቄ መጠየቅ ትችላለህ።
ስለዚህ አንተ እግዚአብሔር አዳምጠኝ።
Go ahead። ሁለተኛ ጥያቄ ሁለተኛ ጥያቄ በቃ ሁለተኛ ጥያቄ ሁለተኛ no፣ ሁለተኛ ጥያቄ ሁለተኛ ጥያቄ ሁለተኛ ጥያቄ
ቆይ No clear አላረክም። በግልጽ አላስቀመጥክም አላስቀመጥክም። አንተ ኃጢአት ብትሰራ አዳምጠኝ። አንተ ኃጢአት ብትሰራ አዳምጠኝ። አልጨረስኩልህም። እንደ ይሄንን በደንብ ግልጽ አላረክም።
ይሄ ሁለተኛ አይደል፣ ሌላ ጥያቄ ነው ይሄ።
ለዚህ ነው አይደለም፣ ሌላ ጥያቄ አይደለም።
No አይሆንም። እንደዚህ አይሆንም፣ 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 አይሆንም።
ይሄንን በትክክል መልስ። ኃጢአት ብትሰራ እንደምድን ያውቃል አያውቅም? ኃጢአት ብትሰራ እንደምድን ያውቃል አያውቅም?
ይሄ ወይ ሁለተኛ ጥያቄ ነው። ይሄ ሁለተኛ ጥያቄ ከሆነ ይሄ ሁለተኛ ቆይ አንዴ ደሜ አንዴ አዳምጠኝ።
ለምን አይሆንም? ለምን አይሆንም? ለምን አይደለም?
ደሜ አንዴ አዳምጠኝ። ቆይ አንዴ ደሜ አንዴ አዳምጥ።
የመጀመሪያው ጥያቄ ነው እንጂ የመጀመሪያው ጥያቄ ነው እንጂ።
ይሄ መጀመሪያ ጥያቄ አይደለም።
እሺ
ይሄ ሁለተኛ ጥያቄ ነው። ሁለተኛ ጥያቄ ከሆነ ልቀበል፣ ያለበለዚያ ሁለተኛ ጥያቄ
እንዴ ምን መች መለስክ? አንተ እኮ እንደገና እኮ ነው ያደረገው። እኔ ስለ ደህንነት ነው የጠየኩህ፣ ስለ መዳን ነው የጠየኩህ።
አይደለም። እኔ ውስን ውስን ያለ ጥያቄ ነው የጠየቅኩህ። አረ በእግዚአብሔር ደሜ please፣ የሌሎቹንም ሰዓት አጨርስባቸው።
እሺ ችግር የለም እሺ ችግር የለም።
እኔ የሙለታንም ጥያቄ የዮሐንስንም ጥያቄ መቀበል እፈልጋለሁ።
አንደኛ ቆሮንቶስ ምዕራፍ 12 እሺ አንደኛ ቆሮንቶስ ሁለተኛ ጥያቄ ሁለተኛ ጥያቄ ችግር የለም ችግር የለም።
ስንተኛ ጥያቄ ነው ይሄ? ስንተኛ ጥያቄ? ስንተኛ ጥያቄ? Okay go ahead። እሺ ሁለተኛ ጥያቄ ቀጥል።
አንደኛ ቆሮንቶስ ምዕራፍ 12፣ አንደኛ ቆሮንቶስ
ኑ በብርሃኑ ተመላለሱ እያላችሁ ጻፉላቸው ለነ ሙለታ ለነጁ ለሁሉም ፕሮቴስታንቶች።
አንደኛ ቆሮንቶስ
ቀጥል። Okay ጻፉላቸው፣ guys ክርስቲያኖች ሁላችሁም ጻፉላቸው።
ይሰማል።
ደሜ ተቋረጥ። ኑ በብርሃኑ ተመላለሱ እያላችሁ ጻፉላቸው ሁላችሁም። ይሄ challenge እንዳይቋረጥ ኑ በብርሃኑ ተመላለሱ እያላችሁ። ደሜ ጠይቀኝ። ሙሌ የአንተ ሰዓት አይደለም። Mute ን አታንሳ።
ኧረ እኔ እየሳኩ ነው ደሜ እስኪመለስ ድረስ።
እሺ፣ ተዘጋጁ። እሺ አንደኛ ቆሮንቶስ ምዕራፍ 12።
ሁለተኛ አንደኛ ቆሮንቶስ ምዕራፍ 12 ብላይ ነው ያቆምከው ደሜ። ቶሎ በል ሰዓት፣ ቶሎ በል ሰዓት፣ ቶሎ በል ሰዓት፣ ሰዓት፣ ቶሎ በል።
አንደኛ ቆሮንቶስ ምዕራፍ 12 እሺ፣ ቁጥር 7 ከቁጥር 7 ጀምሮ እንደዚህ ይላል።
የእነሱን ጥያቄ መስማት አለብኝ።
እንደዚህ ይላል። ችግር የለውም አዳምጠኝ።
እሺ እሺ እሺ
ነገር ግን መንፈስ ቅዱስ መግለጥን ለእያንዳንዱ ለጥቅም ይሰጠዋል። መንፈስ ቅዱስ መግለጥን ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል። ለአንዱም በዚያው መንፈስ እውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በዚያው መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ መናፍስትን መለየት፣ ለአንዱም በዛው መናፍስትን መለየት፣ ለአንዱም በዛው መንፈስ በልሳኖች የተናገረው መተርጎም ይሰጠዋል ይላል። በልሳን መናገር ይሰጠዋል፣ በልሳን የተናገረውን መተርጎም ይሰጠዋል ይላል። በልሳን ትናገራለህ? ልደት፣ በልሳን ትናገራለህ?
ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው እንዳለ ያ ጸጋ ለእኔ አልተሰጠኝም። ልሳን የመተርጎም
እ?
ያ ልሳን ለእኔ አልተሰጠኝም። ልሳንን የመተርጎም ጸጋ ለእኔ አልተሰጠኝም። የተሰጠው ካለ ይተረጉማል። የጴንጤ ልሳን አይደለም። ምላስ ከምላስ ጋር እያጋጩ የሚወራውን ሀርጋዱላ የሚለውን አይደለም። ትክክለኛውን yes የሚተረጉም ጸጋ የተሰጠው አለ። ለእኔ ግን አልተሰጠኝም።
መጽሐፈ ባርቶስን ትቀበላለህ? መጽሐፈ ባርቶስን ትቀበላለህ? መጽሐፈ ባርቶስን ትቀበላለህ? እ?
መጽሐፉ እንደ መጽሐፍ አልቀበለውም።
መጽሐፉ እንደ መጽሐፍ አትቀበለውም። ልሳን አይደለም።
አልቀበለውም። አዎ።
መጽሐፈ ባርቶስ ልሳን አይደለም።
Completely መጽሐፉን እንደ መጽሐፍ አልቀበለውም ስል ባርቶስ የሚለውን።
ስለዚህ ይሄ መጽሐፈ ባርቶስ፣ ይሄ የጸሎት መጽሐፍ የሚባለው ውድቅ ሆነ ማለት ነው።
የጸሎት መጽሐፍ አላልኩ። መጽሐፈ ባርቶስ specifically የቤተክርስቲያን መጽሐፍ ነው ብዬ አላምንም። እሱ ላይ ያሉትንም ቃላቶችንም አላምንም። ያም ትክክለኛ መጽሐፍ አለ አልቀበለውም። እንደፈለክ ቪዲዮ መስራት ትችላለህ በሱ ከፈለክ። Specifically መጽሐፈ ባርቶስ አልቀበለውም። ወደ ሙለታ ጥያቄ።
ለምን እንዴ?
ወደ ሙለታ ጥያቄ ጨረስኩኝ።
ለእግዚአብሔር የምትናገረውስ ምን አይነት ልሳን ነው? ለእግዚአብሔር የምትናገረው ልሳን ምን አይነት ልሳን ነው? ስለ ልሳን እያወራን አንዴ።
ስንተኛ ጥያቄ ነው ጠይቀኝ? ሶስተኛ ጥያቄ። ሙለታ ቀጥል አንተ።
ለምን አንዱ አንዱ ጥያቄ እኮ ነው የምጠይቅህ።
ሙለታ ጠይቅ። ሙለታ ቀጥል።
ስለ ልሳን እያወራን አንዴ።
ሙለታ ደሜ ጨረስኩ ከአንተ ጋር።
ወደ እግዚአብሔር የምጸልየው ልሳን እኔ የማሰማብህ ወደ እግዚአብሔር የምጸልየው ልሳን ምን አይነት ልሳን ነው?
ጨረስኩ። ጨረስኩ ከአንተ ጋር።
በቃ ጨርሻለሁ።
ጨረስኩ ከአንተ ጋር ጨረስኩ። አይ ጨረስኩ ከአንተ ጋር ሁለቱም ጥያቄ መለስኩልህ እኮ።
ይሄን መልስ እንጂ ይሄን መልስ እንጂ
አልቀበለውም አልኩህ እኮ፣ መጽሐፉን ነገርኩህ እኮ። ወደ ሙለታ እንሂድ። ሙለታ ቀጥል። ሙለታ።
እሺ።
አረ mood ይዛል እንዴ ደሜ? ቀጥይ ሙሌ።
ሰው ያለ ጥምቀት ክርስቶስን ይለብሳል አይለብስም?
ሰው ሳይጠመቅ ጌታ ኢየሱስ ክርስቶስን መልበስ አይችልም።
በጣም እናመሰግናለን። ሐዋርያት ክርስቶስን ለብሰዋል አልለበሱም?
ጳውሎስ ተናገረ እኮ በገላትያ ምዕራፍ 3 ከቁጥር 27 ላይ የተጠመቅን ሁላችን ክርስቶስ ኢየሱስን ለብሰነዋል አለ ጳውሎስ።
ጌታ የመረጣቸው 11ዱ ሐዋርያት ማለትም ከይሁዳ በቀር ሌሎቹ 11ዱ ሐዋርያት ለብሰዋል አልለበሱም ክርስቶስ? ጥያቄ እሱ ነው።
የጳውሎስ ትምህርት ገብቶኛል። ስለ በጉ ሐዋርያት አይደለም የምትጠይቀኝ፣ የኔ መልስ ደግሞ እየነገርኩህ ነው።
እኮ እነሱ ለብሰዋል አልለበሱም ነው ጥያቄ። አሁን ለብሰዋል አልለበሱም?
ለብሰውታል፣ ለብሰውታል፣ ለብሰዋል አልኩህ፣ መለስኩ።
Okay፣ በምን ለበሱት? በምን ለበሱት?
በጣም ጥሩ። ሐዋርያት እኮ ተጠምቀዋል።
የት ነው የተጠመቁት? ማስረጃ።
በጣም ጥሩ። እንግዲህ መጽሐፍ ቅዱስን በምልአት መረዳት በሚለው መጽሐፍ ቅዱሳዊ አካሄድ የጳውሎስ መልእክት ሲናገር ስለ ግሉ አይደለም፣ እንደ አጠቃላይ ስለሆነ የሚናገረው፣ እንደ አጠቃላይ ስለ አማኝ፣ እንደ አጠቃላይ ስለ ክርስቲያን ስለሆነ የሚናገረው ጳውሎስ የተጠመቅን ሁላችን ሁላችን ብሎ ስለሚናገር ከዚህ ማዕቀፍ ውስጥ 12ቱን ሐዋርያት ማውጣት አትችልም። የምታወጣ ከሆነ እነሱን ሌላ ክርስትና ስም ልሰጣቸው ነው ማለት። ስለዚህ የተጠመቅን ሁላችን አለ ጳውሎስ ክርስቶስን ኢየሱስን ለብሰነዋል አለ። ይሄ 12ቱንም ሐዋርያት የሚመለከት የእግዚአብሔር ቃል ነው።
የጠየኩት እኔ ሐዋርያት ለምሳሌ ጳውሎስ እንደተጠመቀው እንደዛ ሲጠመቁ ነው አይደለም።
መለስኩ።
አሁን እኔ በጥምቀት ክርስቶስ ይለበሳል አይለበስም አይደለም። እሱ ነው እያብራራ ያለው።
መለስኩኝ እኮ። መለስኩ።
በጥምቀት ነው አይደለም። ሐዋርያት የተጠመቁበት Historical evidence ን ስጠኝ።
Specifically ሲጠመቁ የነበረበትን ቦታ ነው የምትለኝ?
ይኸውልህ፣ ቆይ፣ ከመጽሐፍ ቅዱስ No እኮ አይደለም።
ልክ እንደ ጳውሎስ ሲጠመቁ የነበረበትን ቦታ የምትጠይቀኝ?
ሐዋርያት ሲጠመ ለምሳሌ ይኸው ጳውሎስ እየተጠመቀ አለ መጽሐፍ ቅዱስ
የጳውሎስ ተጽፏል ተጽፏል። የጳውሎስ ተጽፏል፣ አይተነዋል። የጳውሎስ clearly ተጽፏል
የ11ዱ ሐዋርያት ሲጠመቁ የሚያሳይ ማስረጃ አለ ወይ?
Okay፣ በጣም ጥሩ፣ በጣም ጥሩ። ሙለታ ይህን ሁሉ ሰዓት ጠበቀችን ጥያቄ መጠየቅ በጣም ነው የሚያስቀው። ልመልስ
መልሳት መልሳት።
እሺ፣ መልሳታለሁ። ግን ይህን ሁሉ ሰዓት ጠብቀ ግን okay፣ መጽሐፍ ቅዱስ ላይ ቆይ ልመልሳ ሙሌ note እያዝክ
አይ፣ መልስ ስታጣ ነው የምታፌዘው ብዬ ነው ስለማውቀህ ነው።
ኧረ ኧረ ደሜ please ልመልስ ስል መሀል ላይ የገባብኝ ነው።
ቀጥል፣ እሺ። እሺ፣ ቀጥል፣ አይ፣ ቀጥል፣ ቀጥል።
መጽሐፍ ቅዱስ ላይ የሙሌ እሺ Thank you ሙሌ፣ እግዚአብሔር የሙለታ ጥያቄ ትክክለኛ ጥያቄ ነው የጠየቀው።
Mute አደርግልሃለሁ። ይኸው።
ለምሳሌ መጽሐፍ ቅዱስ ላይ ሐዋርያው ቅዱስ ጳውሎስ ሲጠመቅ ተጽፎልናል። 12ቱ የበጉ ሐዋርያት፣ 11ዱ፣ okay፣ 11ዱ የበጉ ሐዋርያት፣ ያው ይሁዳን ትተን 11ዱ የበጉ ሐዋርያት ልክ እንደ ጳውሎስ ሲጠመቁ ያለበት ቦታ መጽሐፍ ቅዱስ ላይ አለ ወይ የሚል ጥያቄ። Specifically የጳውሎስ የጥምቀት ሂደት እንደተጻፈውና እንደተቀመጠው የ12ቱ ሐዋርያት እንደዛ መጽሐፍ ቅዱስ ላይ ተከትቧል ወይ? አልተጻፈም። ግን ተጠምቀዋል? አዎ። የግድ ለመጠመቃቸው ጴጥሮስ ሲጠመቅ፣ እንድሪያስ ሲጠመቅ፣ በርተሎሜዎስ ሲጠመቅ፣ ቆይ ቆይ አንዴ ልመልስልህ።
Historical even historical በቤተክርስቲያን ታሪክ በቤተክርስቲያን ታሪክ አይ መጽሐፍ ቅዱስ ውስጥ የለም ብለኛል።
ልመልስልህ። መጽሐፉ ራሱ ይመልስልሃል። No የለም ያልኩ የሐዋርያት ልክ እንደ ሐዋርያት አልተጠመቁም የሚለው ወይም ተጠምቋል የሚለው እሱኛው አይደለም። የለም ያልኩ ያለው አንዴ please please ሙለታ አንዴ please፣ አንዴ please፣ አንዴ please።
መጠመቃቸውን መጽሐፍ ቅዱስ ውስጥ የለም። በምን አወቅህ ታዲያ? No አይደለም።
በጣም ጥሩ ጥያቄ የጠየቀኝ by the way wonderful ጥያቄ።
ጥያቄን መልስልኝ። ይኸውልህ ቀጥል።
በምን አወቅህ አይደል ያልከኝ? በምን አወቅህ አይደል ያልከኝ? በጣም ጥሩ፣ በጣም ጥሩ፣ thank you። ይሄ by the way ክርስቲያኖች እንዲህ ከጠየቋችሁ ጴንጤዎች ተለውጠዋል ማለት። በምን አወቅህ ካልከኝ መጽሐፍ ቅዱሱን በምልአት በመረዳት አወቅኩት። የመጽሐፉን ሀሳብ በምልአት ስለተረዳሁት አወቅኩት። እንዴት አትለኝም ታዲያ አሁን እዚህ ጋር? ምክንያቱም መጽሐፍ ቅዱስ ማለት ወንጌላት ብቻ አይደሉም፣ ወይንም ደግሞ መልእክታት ብቻ አይደሉም። መጽሐፍ ቅዱስ እንዳጠቃላይ የእግዚአብሔርን ሀሳብ በምልአት ስትረዳው ሐዋርያቱ ተጠመቁ ወይም መጠመቃቸውን የሚያስረዳ የመጽሐፍ ቅዱስ አጋዥ ክፍሎችን ታገኛለህ። ሁለት ላስቀምጥልህ፣ ከጴጥሮስ ልጥቀስልህ። አሁን አንደኛ ጴጥሮስ ምዕራፍ 3 ከቁጥር 21 ላይ ይህም ውሃ ማለትም ጥምቀት ምሳሌ ሆኖ አሁን ያድነናል አለ። ያድናቸዋል አላለም ጴጥሮስ። ራሱን ከቶ የበጉ ሐዋርያት ጴጥሮስ ያድነናል አለ።
ወዳጄ አሁን ይኸውልህ እየጠየኩህ ያለሁት ስለ ጥምቀት የተጻፉ ነገሮች እየዘረዘርክ አይደለም።
ይህንን የመጽሐፍ ቅዱስ ሀሳብ ቆይ ቆይ አይደለም ይህንን የመጽሐፍ ቅዱስ ይዘን ሐዋርያቶቹ መጠመቃቸውን እንመልሳለን።
አጭር ቆይ አንዴ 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 እሺ እኔ አንዴ ጥያቄን articulate አድርጌ ላቅርብልህ። ቆይ አንዴ ይኸውልህ ለምን መረባበሽ ታደርጋለህ?
ወደ ሁለተኛ ጥያቄ መጠየቅ ይችላል።
እኔ እኮ mute አድርጌ ሰማሁ አይደል?
No አለ እኮ እሺ እኮ እንድመልስልህ ነው፣ እንድመልስልህ መልሻለሁ።
Mute አድርጌ ሰማሁ። ስለዚህ እኔ እያልኩ ያለሁት ቆይ እኮ የለም አልተገናኘማ። ጥያቄውን ስላልተገናኘ እኔ እያልኩ ያለሁት even ከ church history ከቤተ ክርስቲያን ታሪክም ቆይ እሺ ከቤተ ክርስቲያን ታሪክም ጭምር ሐዋርያትን መጠመቃቸውን historical evidence ይኸውልህ ቆይ አንዴ ኧረ በመድኃኒዓለም ስም እኮ አምጣ።
እሱ መብት ነው፣ መብት ነው። አልተገናኘም ካልክ አሁን ላይ ላቀርብልሽ አሁን ላይ ላቀርብልህ አልችልም። አሁን No አለው፣ historical evidence አለው። እሺ አሁን ማቅረብ አልችልም። ካለሁበት ቦታ አንጻር ቢሮ ሆኜ ነው የምወያየው። ምናልባት ቤቴ ስገባ ኮምፒውተሬን አውጥቼ እያወጣው ማንበብ እችላለሁ። የአባቶችን ትምህርት ይዤ አልዞርም እንደ መጽሐፍ ቅዱስ። እነሱን ገብቼ source ኡን ማውጣት አለብኝ። አሁን ይዤ ስለማልንቀሳቀስ ከመጽሐፍ ቅዱስ ነው ማሳየው።
ሌላ ጊዜ ታመጣለህ ማለት ነው። አሁን የለህም።
አሁን ያለሁበት ቦታ ራሱ የአባቶችን ትምህርት search ለአንተ ና live ስገባ ናና ጠይቀኝ።
Okay ቪዲዮ ስራበት። በቃ ይኸውልህ it's okay። ይኸውልህ አሁን ምንድን ነው
Live ስገባ ቤት live ስገባ guest request ላክና ናና ጠይቀኝ።
በቃ ይኸውልህ
የዛን ሰዓት አውጥቼ ያሳያለሁ።
እና እኔ ላይ ይኸውልህ አንተ እውነተኛ ከሆንክ ሙለታ ይኸው እዚህ ደሜ ቤት ጠይቆኛል ብለህ ቪዲዮ ስራበት።
ና ና
ካልሰራበት ዋሽተሃል ማለት ነው።
No ለምንድን ነው ለአንተ ቪዲዮ የምሰራው?
አየህ ቪዲዮ ስራበት።
Live ስገባ አነሳልሃለሁ። Live ስገባ live ስገባ አነሳልሃለሁ አነሳልሃለሁ።
የለህም፣ በቃ የለህም። ተው፣ ማስረጃ የለህም። It's okay በቃ ቦታውን ንገረኝ።
ምን የመጽሐፍ ቅዱስ እኮ መለስኩልህ እኮ፣ first priority አልኩህ እኮ።
እኔ ላውጣልህ፣ ቦታውን ንገረኝ።
First priority አልኩህ እኮ። ይኸውልሽ ምን አልኩ መሰለ፣ እኔ እኮ መጽሐፍ ቅዱስ ላይ መልሱን ባጣው፣ መጽሐፍ ቅዱስ ላይ መልሱ ባይኖር ኖሮ ምናልባት ወደ ታሪካዊ ማስረጃዎች ሊሄድልህ ይችላል። መጀመሪያ አስቀድሜ መጽሐፍ ቅዱሱን እየነገርኩህ እኮ ነው።
መጽሐፍ ቅዱስ ላይም የለህም።
ትቀበላለህ፣ እሱን አትቀበልም?
እሺ ሌላ ጥያቄ ልጠይቅህ።
አለ አለ።
የለህም፣ መጽሐፍ ቅዱስ ላይም የለም።
ሁለተኛ ጥያቄ አለ።
ጥያቄውን ልትመልሰው አትችልም።
አለ።
እንደማትመልሰው ለዘመናት አንተ ልትመልሰው እንደማትችል አውቃለሁ።
እሱ ሁልጊዜ አንተ የምትደስ ያ ሁሉም ጴንጤ የሚደሳሰትበት ንግግር አትመልሰውም ይላል።
ወደ ሁለተኛ ጥያቄ። ቆይ ቆይ ቆይ፣ ግድ የለህም። ሁለተኛ ጥያቄ ልጠይቅህ።
ደሜ አጠልቀኝ፣ እኔን ደሜ አጠልቀኝ፣ እየተጠየቁ ስለሆነ አጠልቀኝ አጠልቀኝ።
ባለፈው ሲሳይ ቤት ተናደህ የወጣበትን ጥያቄ ነው ደግሜ የምጠይቅህ።
አይ ተናድጄ አልወጣሁም። ሀሜት ምን ያደርጋል?
አይ ግድ የለህም።
እንደዚህ አግዝፈኝ እስኪ ደሜዋ ፏፏ አልበል እስኪ እንደዚህ።
አዎ በትልቁ
Yes.
በዚህ እንኳን ናና እሺ አሁን Okay አንድ ሰው ወደ ጥያቄ አንድ ሰው አንድ ሰው እኮ ስማኝ፣ አንድ ሰው ሲጠመቅ ከመንፈስ ይወለዳል አይወለድም?
Thank you. Thank you ደሜ። ቀጥል። ከውሃና ከመንፈስ ሲጠመቅ ይወለዳል። ከውሃና ከመንፈስ።
Which means መንፈስ ቅዱስ ይቀበላል ማለት ነው።
Okay፣ አሁን በትክክል ታዳምጠኛለህ ማለት ነው። ያኔ አጭበርብረህ የኔ መልስ እንዳይሰማ ስላደረግ የኔ መልስ የኔ መልስ ጓዳ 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 እንዴ ማብራሪያማ ያስፈልገዋል።
ይቀበላል አይቀበልም? አዎ አይደለም በለኛ። እኔ እንደዛ ጠይቀኝ። አዎ አይደለም በለኝ።
እድሉን ሰጥቻለሁ እኮ አንተ ስታብራራ ቅድም ቋንቋ ማለት ምን ማለት ነው?
አዎ አይደለም ብለህ ነው የምታብራራው።
ምን እንደሚለው አዳምጥልኝ። ነው አዳምጠኝ፣ አልመልስልህ አንዴ።
አብራራ ግን አዎ አይደለም መጀመሪያ
ይሄ መልስ በጣም እንዳይሰማ የምታደርገው በጣም ክፉ መንፈስ አለ አንተ ጋር። ይሄን በጌታ ኢየሱስ መታወት።
ይሰማል። አዎ አይደለም በልና ደቂቃ ራሱ አልወስንብህም።
አሁን ልቀጥል እኔ አሁን ልመልስ ልመልስ።
አዎ አይደለም በል መጀመሪያ።
አንተ እንደፈለግከው አታሽከረክረኝም።
እኮ አዎ አይደለም ብለህ መልስ መጀመሪያ።
ሙለታ እኔ ነኝ እኮ ቁጭ አድርጌ ቲክቶክ ላይ ብዙ ነገሮችን የነገርኩህ። አሁን አዳምጠኝ ልመልስልህ። ልመልስ ጥያቄውን ልመልስ።
Okay አንተ ነው የነገርከኝ። በጣም አመሰግናለሁ።
Of course.
በጣም አመሰግናለሁ።
ልመልስልህ ልመልስልህ።
Bible school ላይ በነገራችን ላይ ልደት ነው ያስተማረኝ።
ኧረ እባክህ ልመልስልህ።
እሺ
እሱማ ሁሉም ይሄ እኮ ደምረውም ተናግሮልሃል እኮ፣ ደምረውም ነግሮሃል እኮ፣ እኔ ብቻ አይደለሁም።
ቆይ Okay አዎ ነግሮኛል። አዎ እውነት ነው።
Thank you.
አመሰግናለሁ።
ደሜም ነግሮሃል።
አመሰግናለሁ።
ምስክር ሁሉ አለ። በዋሽ ምስክርም አለ።
ባለውለታዬ ነህ። ባለውለታ Okay ጥያቄን ግን አዎ አይደለም በልና መልስ ነው እያልኩ ያለሁት።
አሁን ልመልስ እኔም ልመልስ ልመልስ። ሰምቼዋለሁ። ወይኔ አዎ አይደለም ብዬ መልስልህ። ለምንድን ነው የሚብራራ ጥያቄን አዎ አይደለም ብዬ መልስልህ? Brother
አይደለም ልደት ግን በጣም ትገርማለህ።
አዎ አይደለም በልና አብራራ እንዴ መጀመሪያ ነው።
ጆዬ
የማይጠየቀኝ የእሱ አይደለም ጥያቄው።
Yes or no ጥያቄ ነው። መንፈስ ቅዱስ ይቀበላል አይቀበልም?
አይደለም።
Yes or no ነው።
አይደል እኮ አዳምጠኛ ልመልስልህ እንዴ። አንተ እንደፈለግከው ልመልስልህ ማለት መመዘኛ አችልም።
እኮ yes or no ብለህ መልስና ከዛ አብራራ ነው እያልኩ ያለሁት።
Yes or no ተብሎ የሚመለስ ጥያቄ አይደለም ይሄ ጥያቄ። ሙለታ፣ እየሰማኝ ከሆነ please ልመልስልህ። ጥያቄውን ልመልስ፣ አትከላከል።
ከ yes or no ውጭ ነው መልሱ።
ጥያቄው ማብራሪያ የሚፈልግ ነው። ጥያቄው ማብራሪያ የሚፈልግ ነው። ከዛ ትሰማና አልቀበልም፣ እቀበላለሁ፣ ተሳስታል፣ አልተሳሳትክም ማለት ትችላለህ።
Yes or no ይኸውልህ፣ እሺ አማራጭ እሺ ጥያቄን articulate አድርጌ ልመልስልህ፣
አንዴ ስናገር አዳምጠኝ ሙለታ please። እኔ እንዴት እንደምመልስ አንተ አትነግረኝም ሙለታ።
No አይደለም። ይኸውልህ መንፈስ ቅዱስ ይቀበላሉ።
እኔ ነኝ የምመልሰው።
ቆይ መንፈስ ቅዱስ ይቀበላሉ፣ መንፈስ ቅዱስ አይቀበሉም አላውቅም።
ድጋሜው
ከዚህ ውጭ መልስ
ሰዎች መንፈስ ቅዱስን ይቀበላሉ አይቀበሉም አለም ጥያቄው።
ሌላ አራተኛ ምንም
ሰው እንዴት መንፈስ ቅዱስን ይቀበላል ካደረክልኝ እኔ እመልስልሃለሁ። እንዴት መንፈስ ቅዱስ እንደምንቀበል አስቀምጣለሁ።
No አይደለም። ሲጠመቁ መንፈስ ቅዱስ ይቀበላሉ አይቀበሉም? ይህንን ቀጥታ መልስልኝ።
አዳምጠኝ እኮ አዳምጠኛ እንድመልስልህ please።
እኮ ቀጥታ ይቀበላሉ አይቀበሉም የሚለውን መልስልኝ ነው እያልኩ
ለሁለተኛ ጊዜ አልናገርም። ማታዳምጠኝ ከሆነ ዮሐንስ አንተ ጥያቄን ጠይቀኝ። ማታዳምጥ ከሆነ mute አድርገህ ታዳምጣለህ።
ይቀበላሉ አይቀበሉም? አዎ ይቀበላሉ አይቀበሉም ብለህ ተነስ ነው ያልኩህ።
Mute አድርገህ ታዳምጣለህ። ሙለታ እንደተማረ ሰው ትንሽም እንኳን የሆነ መጽሐፍ እንደገለጠ ሰው ታዳምጣለህ ወይስ አታዳምጥም?
እኮ ኧረ ይቀበላሉ አይቀበሉም ብለህ ተነስ ነው ያልኩህ።
ታዳምጣለህ ወይስ አታዳምጥም? በቃ ጆ እባክህ ልክ ስታዳምጥ መልስልሃለሁ ያንተን ጥያቄ። ዮሐንስ ያንተን ጥያቄ ያቅርብልህ ከይቅርታ ጋር።
እያዳመጥኩ ነው፣ ግን ከጅምሩ ይኸውልህ፣ አንተ እኮ ነው የማታዳምጠው ሲጀመር።
ስታዳምጥ መልስልሃለሁ ለአንተ። እኮ አዳምጠኝ እኮ ጥያቄ ጠይቅ።
አንተ ነህ የማታዳምጠው።
እሺ ይኸው ጠይቀኝ፣ እኔ ልመልስልህ።
እሺ ጥያቄ ሰው ሲጠመቅ መንፈስ ቅዱስ ይቀበላል አይቀበልም?
ጠይቅ እስኪ ድጋሚ። እኮ ልመልስልህ አሁን አዳምጠኝ። አሁን
Okay yes or no ብለህ መልስልኝ። እሺ ዝም እላለሁ።
አንተ እንደፈለግከውም አልመልስልም። የምንጣላው እኮ ላለመመለስ አይደለም። አንተ እንደምትፈልገው የኔን መልስ frame አድርገህ ማስቀመጥ አትችልም ነው የምልህ። ሙሌ በጣም እንራራቃለን እኔ እናንተ። አሁን አዳምጠኝ አዳምጠኝ ልመልስልህ።
ይቀበላሉ አይቀበሉም? ከሁለቱ ውጭ መልስ ሌላ። እሺ ቀጥል ቀጥል ቀጥል።
እንዴ ኧረ ይህ ልጅ በጣም በጣም ነው እንዴ እኔ መልስ መስማት ማትፈልገው?
እሺ ቀጥል ቀጥል። እንዳትሰድበኝ ደግሞ።
አዳምጠኝ።
በእርግጥ ብትሰድበኝም ችግር የለብኝም።
አይ አልሳደብም።
ቀጥል። እሺ።
ይሄ እናንተ ፖለቲካ ጌታ ኢየሱስ ይባርክ። ከጨለማ ወደ ብርሃን ያምጣ።
አሜን አሜን አሜን።
እንዲህ ነው የምልህ፣ አልሰድብህም። አሜን ማለት ጥሩ ነው።
ቀጥል።
ጨለማ ውስጥ እንዳለ አምናሃል ማለት ነው። Okay ወደ መልሱ ልሂድ።
እሺ ቀጥል ቀጥል።
አቺ አትሳቂ። እሺ ምን አይነት ስራ? አይ ትንሽ እንትን አስቀምጪኝ። ይቅርታ ሙሌ፣ እዚህ ጋር ቢሮ ስለሆንኩኝ ነው። Okay በእኛ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ምን ይላል ጌታ?
ቀጥል ቀጥል።
እኛ በክርስቶስ ስለምናምን የጌታን ትምህርት ደግሞ ስለምንቀበለው እንዲህ ይላል ዮሐንስ ወንጌል 3:5 ላይ እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በስተቀር አለ፣ ካልተወለደ በስተቀር የእግዚአብሔርን ወደ እግዚአብሔር መንግስት መግባት አይችልም ብሎ በሚጠይቅበት ሰዓት ላይ ያኛው ኒቆዲሞስ የጠየቀው ጥያቄ አለ። ሰው ዳግም ለመወለድ ከውሃና ከመንፈስ ነው። ውሃው ውሃ እኮ ነው፣ ግዑዝ ነገር ነው። ውሃው ለሰው ልጆች ልጅነትን እንዲሰጥ የሚያደርገው የመንፈስ ቅዱስ አሰራር ነው። ልክ ጴጥሮስ በሐዋርያት ሥራ ምዕራፍ 2 ከቁጥር 31 ጀምሮ እነዛን ክርስቶስን የሰበከላቸው ሰዎች ወንድሞች ሆይ ምን እናደርግ ሲሏቸው በኢየሱስ ስም ተጠመቁ አላቸው። ከተጠመቁ በኋላ ግን የመንፈስ ቅዱስን ስጦታ እንድትቀበሉ የኃጢአት በኢየሱስ ስም ተጠመቁ የኃጢአት ስርየት እንድታገኝ እንዲሁም የመንፈስ ቅዱስን ስጦታ እንድትቀበሉ። ሰው ሲጠመቅ ያ ጥምቀቱ ልጅነት እንዲሰጠው የሚያደርገው ያ ውሃ ሰውን ከመንፈስ ቅዱስ ስለሚወልደው ነው። የሚወልድ መንፈስ ቅዱስ ከመንፈስ ቅዱስ በዛ ውሃ አማካኝነት እንደተወለድክ መልሶ ደግሞ መንፈስ ቅዱስ ልጅነትህን ምን ይለዋል? ያትመው። ልክ ሐዋርያት በአንብሮተ እድ የተጠመቁትን ሰዎች፣ በአንብሮተ እድ የተጠመቁትን ሰዎች እጃቸውን ጭነው መንፈስ ቅዱስ እንደሚሞላቸው እየመለስኩኝ እኮ ነው።
የጠየቁ የተጠመቀ ሰው መንፈስ ቅዱስ ይቀበላል አይቀበልም? የኮ ይቀበላል አይቀበልም?
ይቀበላል። ሰው ተጠምቆ ሰው ነገርኩህ እኮ መጽሐፍ ቅዱስ ላይ ሰው ተጠምቆ ሐዋርያት አንብሮተ እድ ሲያደርጉበት መንፈስ ቅዱስን እንደሚቀበለው ሁሉ እኛም ተጠምቀን ቅባ ሜሮንን ስንቀባ መንፈስ ቅዱስን እንታተማለን ማለት ነው።
Thank you. Thank you. ቆይ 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 እሺ ቆይ አንብሮተ እድ ብለኸኛል። ሐዋርያት ስራ ምዕራፍ 8 ላይ፣ ምዕራፍ 8 ላይ ሐዋርያት ስራ ፊልጶስ ቆይ ቆይ አይደለም።
ስንተኛ ጥያቄ ነው ይሄ? ሁለተኛ ጥያቄ። ሁለተኛ ጥያቄ፣ ሁለተኛ ጥያቄ፣ ሁለተኛ ጥያቄ።
እሺ ችግር
የጆ ጥያቄ አለ። ሁለተኛ ጥያቄ። Okay, go ahead.
ችግር የለም። እሺ ችግር የለውም።
ቀጥል። ቀጥል።
ይኸውልህ ሐዋርያት ስራ ምዕራፍ 8 ላይ እንግዲህ ሐዋርያት ስራ ምዕራፍ 8 ላይ
የኔን ጥያቄ አይደለም የሚጠይቅህ፣ የኔን ጥያቄ አይደለም፣ የጆ ጥያቄ ነው።
ቆይ
የኔም አለ።
እኔ የጆ ጥያቄ አላልኩም እንደዛ አረ እየሰማ እየሰማ ይሄ ሁለተኛ ጥያቄ ከዛ ጆ ይጠይቀኛል እያልኩ ነው።
የጆ ጥያቄ አላለም እና የአንተ ጥያቄ ይጠይቃል።
ተው እንጂ ዮሐንስ እየሰማ እንጂ ሀሳብ እዚህ አይደለም እንዴ?
እሺ ይኸውልህ ሐዋርያት ስራ ምዕራፍ 8 ላይ፣ ምዕራፍ 8 ላይ Yeah, okay።
ምዕራፍ 8 ቁጥር ስንት? ቁጥር ስንት? ቁጥር ስንት? ቁጥር ስንት? አንብበው።
ከቁጥር 1 ጀምሮ ማንበብ ትችላለህ።
ቁጥር አንብበው።
ያው ጃንደረባው ይሄ ማለቴ
ጥያቄ ቁጥር ስንት ላይ ነው አንተ?
ቆይ ይኸውልህ ሀሳቡን ከቁጥር 1 ጀምሮ ነው የምታነበው እያልኩ ያለሁት ግን ታሪኩን ነው የምነግርህ። ከዛ በኋላ ያለውን ነገር እናወራለን። ምን እያልኩ መሰለህ? ፊልጶስ ወንጌል ከነገረ በኋላ በሰማርያ፣ ከዛ በኋላ ሰዎች ተጠምቀዋል። ከተጠመቁ በኋላ ከይሁዳ ወደ ሰማርያ ሂደው ነው ሐዋርያት እጅ የጫኑባቸው። እጅ እስከሚጭኑባቸው ድረስ በጥምቀት መንፈስ ቅዱስ ተቀብሏል አልተቀበሉም? ከይሁዳ ሰማርያ እስኪመጡ ድረስ ሐዋርያት።
በጣም ጥሩ፣ በጣም ጥሩ። እነዚህ ገና በኢየሱስ ስም መጽሐፉ እንደሚናገረው አልኩ እኮ ገና በኢየሱስ ስም ተጠመቁ እንጂ መንፈስ ቅዱስ ገና በአንዳቸው ላይ አልወረደም ነበር።
ስለዚህ ጥምቀት መንፈስ ቅዱስ አይሰጥም። በጥምቀት ከመንፈስ መወለድ መንፈስ ቅዱስ መስጠት የሚባል ነገር የለም።
ጥምቀት ልጅነትን ነው የሚሰጥ። ከዛ በመንፈስ ቅዱስ ደግሞ ትሞላለህ። ጥምቀት ልጅነትን ነው የሚሰጥ።
እኮ ጥምቀት መንፈስ ቅዱስ አይሰጥም።
ተነሳሰት እንደዛ እያልክ ጥምቀት ልጅነትን ይሰጣል።
በመንፈስ ቅዱስ መወለድ የሚባል ጥምቀት ላይ የለም።
ጥምቀት ልጅነትን ይሰጣል። ጥምቀት ልጅነትን ይሰጣል።
እናመሰግናለን።
ክርስቶስን ትለብሳለህ።
እናመሰግናለን።
ጥምቀት ልጅነትን ይሰጣል።
አይ የለም።
ክርስቶስን ትለብሳለህ።
ክርስቶስ መንፈስ ቅዱስ ሳትቀበል ክርስቶስ መልበስ የሚባል ነገር የለም።
ከዛ ደግሞ በአንብሮተ እድ መንፈስ ቅዱስን ትሞላለህ። ከተጠመቅክ በኋላ በአንብሮተ እድ መንፈስ ቅዱስን ትሞላለህ።
ከይሁዳ ሰማርያ ድረስ እስከሚሄዱ ድረስ ሐዋርያት ከይሁዳ ሰማርያ እስከሚሄዱ ድረስ ሐዋርያት መንፈስ ቅዱስ በጥምቀት አልተቀበሉም ማለት ነው።
እነዛ አምነው በኢየሱስ ስም ብቻ የተጠመቁ ነበሩ። ከዛ ሐዋርያት እጃቸውን ሲጭኑባቸው መንፈስ ቅዱስን ተቀበሉ።
ስለዚህ ጥምቀት መንፈስ ቅዱስ አይሰጥም ማለት ነው።
ጥምቀትን የምትቀበለው መንፈስ ቅዱስን የምትቀበለው በአንብሮተ እድ ነው። ጥምቀት ግን ከጌታ ጋር አካል ያደርጋል፣ ልጅነትን ይሰጣል። Period።
አለቀ። መንፈስ ቅዱስ ሳትቀበል ደግሞ ከመንፈስ ቅዱስ መወለድ የሚባል ነገር የለም
Okay. ጆ
ወደ ጆ
ጆ ጆ ጥያቄ መጠየቅ
ማለት ነው። ጆ ቀጥልሽ።
እሺ እሺ
ትችላለህ። የሙለታ የመጨረሻ አንድ ወር ያሰበበት ጥያቄ እንዲህ በቀላሉ ይመለሳል ብዬ አላሰብኩም ነበር።
እሺ
Okay ጆ ቀጥል።
እሺ ልደትዬ thank you።
ሁለት ጥያቄ አለ ጆ።
አመሰግናለሁ። ተባረክ።
Go ahead, it's fine።
ኦርቶዶክሳውያን እንግዲህ በዶግማው ትምህርት አምነው የዳኑ ናቸው፣ ንጹሕ ቤተክርስቲያን ናት ብለህ ቅድም ስትነግረን ነበረ። እነዚህ የዳኑ ኦርቶዶክሳውያን አንተንም ጨምሮ ታምረ ማርያም ላይ ባለው ለምስሉ ካልሰገድክና እንደገና በምስሉ ፊት ካልሰገድክ ይሄ አያስፈልገኝም ዶግማው በቂ ነው ካልክ የተረገምክ ነህ አይደለህም?
ሃይማኖታዊ ዶግማ እነሱ የሃይማኖት መከራከሪያ አይደሉም። የሃይማኖት መከራከሪያ ሲሆኑ እንከራከርባቸዋለን።
ኧረ ልደትዬ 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 ለእግዚአብሔር ታማኝ በጌታ ፍቅር ይኸውልህ፣ ለእግዚአብሔር ታማኙን
ሁለተኛ ጥያቄ አለ። ሁለተኛ ጥያቄ አለ። የሃይማኖት መከራከሪያ አይደለም ታምረ ማርያም። ሁለተኛ ጥያቄ አለ። ሁለተኛ ጥያቄ አለ
አይ ለምስሉ ካልሰገድክ የተረገምክ ነህ አይደለም?
ወይስ ሁለተኛ ጥያቄ አለ? ታምረ ማርያም የመወያያ የመከራከሪያ መጽሐፍ አይደለም።
ለምስሉ
ሌላ ጥያቄ አለ። ወደ ሁለተኛ ጥያቄ መሄድ ትችላለህ። ክርስቲያኖች ኑ ወደ ብርሃኑ በሏቸው please።
እሺ አትመልሰውም? በቃ
ታምረ ማርያም የሃይማኖት መከራከሪያ አይደለም።
አትመልሰው። እሺ አንተ አትመልሰው፣ መጽሐፉ ግን እሱን ካልተቀበለ ሰው ሁሉ የተረገመ ነው።
ስለዚህ
Thank you፣ አመሰግናለሁ።
ወደ ሁለተኛ ጥያቄ መሄድ ትችላለህ።
እሺ ወደ ሁለተኛ ጥያቄ ልሄድልህ።
ጭራሽ ሁለተኛ ጥያቄ
እንግዲህ ትምህርታችን ዶግማው ከሐዋርያት የመጣ ነው። እንደገና ደግሞ ትምህርታችን ከሐዋርያት ውጭ አናስተምርም ትላላችሁ እና ሐዋርያት ወይም ኢየሱስ ወደ ማርያም ጸልዩ፣ ወደ ቅዱሳን ሰማዕታት ጸልዩ ያለበትን እስኪ አንድ ጥቅስ አሳይ።
Okay። ምንም አሁንም ሃይማኖታዊ ጥያቄ የለም ማለት ነው። ልመልስልሽ። ሃይማኖታዊ ጥያቄ የለም አሁንም።
እንዴ
Okay እሺ።
መልሼ ልጠይቃ?
ለምሳሌ የመጽሐፍ ቅዱስን ቆይ ልመልስልህ ልመልስልህ።
አይ ቆይ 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 ልደትዬ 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 ቆይ ቆይ ከክርስቶስ ትምህርት ውጭ አይ ወሳኝ ጥያቄ ነው።
ወሳኝ ጥያቄ የለም አሁንም።
ከክርስቶስ ውጭ
መጽሐፍ ቅዱስ ላይ አይደለም የምትለኝ? መጽሐፍ ቅዱስ ላይ ልመልስልህ።
አንዴ ቆይ አንዴ አንዴ ጥያቄን clear ላድርገው።
መጽሐፍ ቅዱስ ላይ ልመልስልህ። እግዚአብሔር ያዘዘውን ልመልስልህ።
ጥያቄን ግልጽ ላድርገው። ሐዋርያት ካስተማሩት ኢየሱስ ካስተማረው ውጪ ትምህርት የለንም ትላለህ።
መጽሐፍ ቅዱሳዊ ጥያቄ የነቢያትን ትምህርት አትቀበልም እንዴ? ሐዋርያት ብቻ አልክሳ።
አይ እኮ ሐዋርያት ነቢያትም ነቢያት ሐዋርያት ክርስቶስ ያስተማረውን ትምህርት ኧረ እባክህ እባክህ ልደት ቆይ ሐዋርያት ነቢያት ክርስቶስ ካስተማረው ውጪ ትምህርት የለንም ትላለህ።
የነቢያትን አትቀበልም እንዴ? አትቀበልም ብሉይ ኪዳንን? ቶሎ በልሽ፣ አፍጥ ነው አፍጥ ነው፣ ሰዓት እየሄደብኝ ስለሆነ አፍጥ ነው።
ኢየሱስ ወደ ቅዱሳን ሰማዕታት ጸልዩ ዘምሩላቸው ያለበት ወይ ሐዋርያት ወይ ነቢያት ያሉትና ያደረጉበትም ካለ እስኪ ያሳየኝ።
እግዚአብሔር አዟል። ለምሳሌ ምን አለው ያንን ንጉሥ? አብርሃም ይጸልይልህ እሱ ጻድቅ ነውና ብሏል አላለም? ኢዮብ ይጸልይልህ እሱ ጻድቅ ነውና ብሏል አላለም? እግዚአብሔር
ወደ ሰማዕታት ጸልዩ ያለበትን ዘምሩላቸው ያለበትን
አላዘዘም። ያ ሰውዬ የአብርሃምን ሚስት ቆ አየህ አየህ፣ shift ስታደርገው shift አደረከው shift አደረከው።
በሕይወት ያሉ በምድር ላይ አላወራውም እያወራሁ ያለሁት ቆይ መልስ መልስ ቆይ shift አላደረኩም አላደረኩም።
አሁን ልክ ስመልስልህ ልክ ጥያቄውን መልሱን መልሱን ጠቅ ሳደርገው ልክ ስመልስልህ እኔ እኮ በህይወት ያሉት የሞቱት ወደ ማለት እንዲህ እንዲህ ወደ ማለት ገባ።
ቆይ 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 አልመለስኩም። አትመልስ። እሺ መልስልኝ። እኔ ልደትዬ ልደትዬ እኔ ለክርክር አይደለም ወንድሜ፣ አንዴ ስማኝ። ቆይ አንዴ አንዴ ሰማዕታት ስል ሰምተሃል።
ልክ ስመልስልህ እኔ እኮ የሞቱት ምናምን ቆይ ልጠይቅልህ፣ ቆይ ቆይ ልመልስልህ፣ ልመልስልህ ልመልስ ጠይቃል።
ሰማዕታት ስል ሰምተሃል። ቆይ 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 ጥያቄን ይኸውልህ፣ ጥያቄ አንተ ብቻ አይደለም መመለስ ያለብህ።
ስንቴ ነው የምታቀርበው ጥያቄ? እንዴ ስንቴ ነው የምታቀርበው ጥያቄ?
እሺ አሳየኝ አሳየኝ።
አንተ 20 ጊዜ ነው ጥያቄ የምታቀርበው?
ወደ እነሱ ወደ ሰማዕታቱ ወደ ማርያም ጸልዩ ያለበት አሳየኝ።
የመለስ እኮ ልመልስልህ። መጽሐፍ እግዚአብሔር የጌራራውን ንጉሥ አቤሜሌክ የአብርሃምን ሚስት በተመኘ ሰዓት ላይ እና እግዚአብሔር ሊቀጣው ባሰበ ሰዓት ላይ ወደ እግዚአብሔር ሲጸልይ አብርሃም ማለት እግዚአብሔር ምንድን ነው ያለው?
እሺ መልስ።
ምን አለው? እግዚአብሔር ምን አለው?
አልተገናኝቶም። ጥያቄና መልስ አይገናኝም።
እግዚአብሔር ምን አለው?
ጥያቄና መልስ አይገናኝም።
መልስልኝ።
እኔ የጠየኩትን መልሼ ልጠይቅ።
እግዚአብሔር ምን አለው?
አንዴ mute አድርግልኝ።
እሱ ጻድቅ ነውና እሱ አይ አንተ 100 ጊዜ ትጠይቃለህ እንዴ?
አንዴ አንዴ። አይ መልስ የለህም?
አንዴ ጠይቀኝ። እሱ ጻድቅ ነውና ስላንተ ይጸልይልሃል።
መልስ የለህም? መልስ የለህም ወይ? መልስ የለህም?
አታፍኗ። ወንጌል አታፍን፣ አታፍነው።
መልስ የለህም? መልስ የለህም? ቆይ እኔ ጠየቅኩ።
ወንጌሉን አታፍነው። ልግለጠው፣ ክህደታችሁን ልግለጠው፣ ላፍረጥርጠው please።
ቆይ አንዴ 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 ይኸውልህ፣ አንዱ ለአንዱ ቆይ፣ ኧረ እባክህን ኧረ ልደት ልደት መልስ ሳይኖር ሲቀር የምትቆጣው ነገር አለ።
ክህደታችሁን ጨለማ ውስጥ መሆናችሁን ልግለጠው please፣ ልግለጠው please። ኧረ እባክህ አንዴ አንዴ አልተቆጣሁም፣ አልሳደብም፣
ዛሬም እንዳሰድበኝ እንደባለፈው በጌታ ፊት አንዴ እሺ
አይ ልደት
አልሳደብም፣ ተሳድቤ አላውቅም።
ስማኛ ስማኛ
እኛ
ልግለጠው፣
ስማኝ አይ
የአንተን respect አድርገን ነው የምናወራው።
ውሸታችሁን
ለዩቲዩብ ተቀምጧልና
አንዴ የኔ ድምፅ አይሰማም?
ጨለማችሁን
አንዴ
ድምፅ ይሰማል ወይ?
ልግለጠው please ልናገር
አንዴ ድምፅ አይሰማም?
ጥያቄን በትክክል ደሜ
Guys ድምፄ አይሰማም?
please። አረ
ድምፅ ይሰማል?
ይሰማል ይሰማል።
አረ ለአራተኛ ጊዜ ትጠይቀኛለህ እንደ አንድ ጥያቄ።
ይሰማል?
ደሜ ይሰማል? አዎ ወይ ደሜ ይሰማል?
የኔ ድምፅ ይሰማል?
አልመለስክልኝም
ልደት የኔ ድምፅ ይሰማል? የኔ ድምፅ
ደሜ ይሰማል?
አልመለስክልኝም አልመለስክልኝም።
አዎ ደሜ ይሰማል? አዎ ደሜ
እሺ okay። ከተሰማ ልደት ይኸውልህ ልደት እኛን respect አድርገህ አንተ ማለት አክብረን ቤተ እምነትን አክብረን ነው እየጠየቅን ያለን አይደለ?
Exactly ልክ ነው። ልክ ነው።
So አንተ ደግሞ እኛ ላይ against ሆነ የእኛም ቤተ እምነት ጨለማው ላፈርስ ነው ምናምን ምናምን የሚሉትን word ኦች ባትጠቀም ምርጥዬ ነው።
Thank you yeah አልሆንኩም። No ላፈርስ አይደለም ደምዬ። እሺ ደሜ እሺ እሺ ግን እኔ ደሜ ምን መሰለህ
አይ ምርጥዬ ነው። እንደዚህ አይነት እንትን ባታደርግ አሪፍ ነው። ቀጥለው።
ደሜ ጥያቄ ልጠይቅ ልደት ለምን ትከለክለኛለህ?
ያደረግኩ እኔ አሁን እዚህ ቦታ እሺ ደሜ እኔ እዚህ ቦታ የመጣሁት እኔ ቆይ አንዴ ኧረ አልከለከልኩኝም። ሶስቴ ተናገርክ፣ ያው ስመልስልህ ትመልሰህ ትጠይቃለህ።
አንድ ጥያቄ ይቀራል። ዮሐንስ አንድ ጥያቄ ይቀራል።
እኔ የጠየቅኩህ ጥያቄና አንተ የምታወራው አይገናኝም።
አንድ ጥያቄ ይቀራል።
እኔ እዚህ ቦታ ላይ የመጣሁት ምናልባት ጌታ የረዳው ወንጌሉን የሚሰማ ሰው ልቡ ከበራ ክርስቶስን እንዲመለከተው ብዬ ነው እዚህ ስራ ሰዓቴን መስዋዕት አድርጌ የመጣሁት ወንጌል ከሰማችሁ ብዬ ነው።
ጥያቄን ጥያቄን በቀጥታ መልስልኝ አባቴ። ልደትዬ እሺ ጌታ ዘመን ይባረክ። እኛም ብርሃኑን ማየት እንፈልጋለን።
እሺ thank you አሜን።
አሳየን እስኪ ተረጋግተህ በትዕግስት አሳየን ብርሃኑን።
እሺ ይኸው እኔ ተረጋግቻለሁ፣ አልተቆጣሁም።
አንዴ አንዴ አንተ ብርሃን አንተ ጋር ብርሃኑ ካለ እንድታሳይ እንፈልጋለን።
ጠይቀኝ። እሺ ጥያቄ ነው።
በእውነት ልደት። እሺ ጥያቄ ሐዋርያት ያስተማሩትን ትምህርት እንጂ ኢየሱስ ያስተማረውን እንጂ ትምህርት የለንም ትላላችሁ።
ሐዋርያትም ነቢያትም ያስተማሩትን ትምህርት ነው የምንቀበለው።
አትቸኩል፣ አትግባ፣ አልጨረስኩም። ስለዚህ እነሱ ወደ ሰማዕታት፣ ወደ ማርያም፣ ወደ ቅዱሳን፣ ወደ አብርሃም፣ ወደ ይስሐቅም ከሞቱ በኋላ የጸለዩበትን አሳየኝ። አንዱ ለአንዱ ይጸልይማ በምድር መጽሐፍ ቅዱሳዊ ነው።
እሺ
እሱን አሳየኝ። እነሱ ያዘዙበት
አንተ እሺ መልስልህ። አንተ አይጸልዩም ልክ አይደለም ብለን የምታምነው አይጸለይም ብለን የምታምነው እመልስልሃለሁ እመልስልሃለሁ እኮ እኔ እመልስልሃለሁ እመልስልሃለሁ የቱ ጋር እንዳስተማሩ እመልስልሃለሁ።
አንተ ወደ እነሱ ጸልይ የተባልክበትን ጥያቄ ግልጽ ነው። እሺ አሳየኝ። እሺ
አንተ ግን ወደ እነሱ መጸለይ መጽሐፍ ቅዱሳዊ አይደለም ብለን የምታምነው
እኔን አትጠይቀኝ፣ እኔ ነኝ የምጠይቅህ። ወደ እነሱ መጸለይ፣ ወደ ሞቱት መጸለይ ያስተማሩትን አምጣ።
ነው ብለህ የምታምነው ልመልስልህ እኮ ልመልስልህ ልመልስልህ ልመልስልህ።
እሺ አምጣ። እሺ አምጣ።
መጽሐፍ ቅዱስ ላይ ሰዎች ወደ ሰዎች ወይ ደግሞ ሰዎች ለሰዎች ሲጸልዩ፣ አንድ ሰው ለአንድ ሰው ወደ እግዚአብሔር ሲጸልይ፣ አንድ ሰው ስለ አንድ ሰው ብሎ ወደ እግዚአብሔር ሲጸልይ፣ እግዚአብሔርም ጻድቃን ስለ ሰዎች እንዲጸልዩ ያዘዘበት በርካታ የመጽሐፍ ቅዱስ ጥቅስ አለ። ለምሳሌ አልኩ አቤሜሌክ አብርሃም እንዲጸልይለት እግዚአብሔር ለአቤሜሌክ ነገር እሱ ጻድቅ ነውና ለአንተ ይጸልይልህ አለው። እንደገና ኢዮብ ለነዛ ሰዎች እንዲጸልይ እግዚአብሔር አዘዛቸው። እሱ ጻድቅ ነውና ስለ አንተ ይጸልይ ብሎ ተናገረ። እኛ ለምንድን ነው ወደ ቅዱሳን የምንጸልየው ብለን ስንናገር የያዕቆብ መልእክት ምዕራፍ 5 ከቁጥር 15 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ስለምታደርግ ጳውሎስ ጻድቅ ስለሆነ ወደ ጳውሎስ የምንጸልየው እግዚአብሔር በጳውሎስ አማካኝነት ምን እንዲለን ነው? የዛን ደገኛ ሐዋርያ ተመልክቶ ነገርኩህ እኮ እኛ እኮ ነገርኩህ እኮ ነገርኩህ እኮ።
ወደ እነሱ ጸልዩ የተባለበትን አሳየኝ ልደትዬ። ወደ እነሱ ጸልዩ የተባለበትን አሳየኝ።
ቆይ አንዴ አታቋርጠኝ አንዴ።
ሐዋርያዊ ትምህርትና የክርስቶስ ትምህርት ካላችሁ ይኸውልህ፣ no አልመለስክልኝም።
እኔ እየመለስኩልህ ነው። እኔ እኮ መለስኩልህ እኮ ግጥም አድርጌ መለስኩልህ እኮ።
እኔ ሰማሁ እኮ ወደ እነሱ ቆይ አንዴ አንዴ አድማጮች ተመልከቱ።
አረ እየመለስኩልህ ነው። በቃ በቃ መልሱን መስማት አትፈልግም ማለት ነው።
ወደ እነዚህ ሰዎች ጸልዩ የሚል ክርስቶስም አላዘዘም፣ ሐዋርያትም አላዘዙም። ሐዋርያዊ ትምህርት የላቸውም።
መልሱን መስማት አትፈልግም።
ልደት ካለ አሳየኝ፣ ጥቅስ አሳየኝ፣ አሳየኝ፣ ጥቅስ አንብብልኝ።
መልሱንም የመስማት እኮ አዳምጠኛ አዳምጠኛ እንዴ እየመለስኩልህ እኮ እየነገርኩህ እኮ ነው።
የት አለ? የት አለ?
ለምንድን ነው እኛ ወደ ቅዱሳን የምንጸልየው?
ለምንድን ነው አላልኩም?
አዳምጠኛ
የታዘዝክበትን አሳየኝ።
እየነገርኩህ እኮ የታዘዝበትን ልነግርህ እኮ ነው።
ክርስቶስ ያዘዘበትን ሐዋርያት ያዘዙበትን አሳየኝ።
ወደ ቅዱሳን የምንጸልይበትን የመጽሐፍ ቅዱስ ማስረጃ ላስቀምጥልህ ነው እኮ ላስቀምጥልህ ነው ጆ ጆ እኮ ልመልስልህ ነው።
ወደ ሰማዕታት ጸልዩ የተባለበትን አሳየኝ። ጥያቄ ግልጽ ነው። እስኪ አንተ ሐዋርያዊ ቅብብሎች ነው ትላለህ። እስኪ የምጸልየውን ጸሎት ወደ እነሱ ያለው አሳየኝ።
እሺ ልመልስልህ።
እሺ አሳየኝ፣
እሺ ጆ እየጠጣ ውሃ ጆ ውሃ እየጠጣ ጆ።
አሳየኝ። እሺ እሺ እኔ አባት እሺ፣ thank ወጪውን ያው ባንተ ነው።
እሺ
እሺ ቀጥል።
ቀጥል። አይመለስም። የዘመናት ጥያቄ ነው። አይመለስም።
ጥያቄው ለምን እንዴት እንደምትጸልዩ ማን ነው ያዘዛችሁ ጥያቄው ነው። እነሱ ደግሞ አብርሃምና ባለው ኢዮብ ይላል።
ሐዋርያዎቹ ብሎ ስድብ
በጣም እኮ ነው የሚያሳዝነው።
አይመለስም።
By the way ይህንን ነገር
ይሄ የዘመናት ጥያቄ ነው። እኔ ኦርቶዶክሲያን በጣም ነው የምወዳቸው፣ ግን ጥያቄ ተመልሶ አያውቅም።
ትልቁ እንዲሁ እኮ እዚህ ጋር እያለ እዚህ ጋር እያለ ልደት
ቶኒ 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 request ልካል። ቶኒ request ልካል። ቶኒ ልመልስ ነው የጆን ጥያቄ። ቶኒ
አረ ልደትዬ ይመልስልኝ፣ ወንድሜ ልደትዬ ይመልስልኝ።
Okay ይኸውልህ ደሜ በመጀመሪያ ደረጃ እዚህ ጋር እያለ እሱ እንዲሁም ሳይወጣ አቤሜሌክ ለአብርሃም አብርሃም የጸለየለት ሚስቱ አቤሜሌክ የአብርሃምን ሚስት ስለወሰደ ቀጥታ አብርሃምን ስለበደለ ነው። ቀጥታ አብርሃምን ስለበደለ ነው አቤሜሌክ ማለት ነው። የኢዮብ ጓደኞችንም ቀጥታ ኢዮብን ስለበደሉ፣ ኢዮብን ምን ስላሉ ስለበደሉ፣ አንተ ኃጢአተኛ ነህ፣ ኃጢአተኛ ባትሆን እግዚአብሔር አይቀጣህም ስላሉ እሱ ይቅርታ ያድርግላችሁ አይነት ነው እግዚአብሔር ያለው። በድለው አሁን ለምሳሌ አንድ ሰው ጆ እኔን ቢበድለኝ፣ ኤፍራታ mute አድርጊ ወይ mute አድርግ። አንድ ሰው እኔን ቢበድለኝ ልክ ይቅርታን እንደመጠየቅ ያህል ለምሳሌ አንድ ሰው እዚህ ጋር ጆ ወይ ደሜ ምናምን ቢበድሉኝ እኔን የበደላችሁኝ ሂድ ከወንድምህ ጋር ታረቅ እንደማለት ነው። እሱ ምህረት ያድርግልህ፣ እሱ ይቅር ይበልህ አይነት ነገር እንጂ ይሄ አይደለም። ስለዚህ አቤሜሌክ ቀጥታ ማንን በድሏል?
ቆይ ቆይ ሙሌ ሙለታ
አብርሃምን በድሏል።
በኋላ ላይ ማስተባበያ ትሰጥበታለህ።
Back ውጣ። ይሄ ደግሞ ማን ነው ያስገባው?
ይቅርታ። Okay
ማን ነው?
እሺ ተመልሷል።
Okay ተመልሻለሁ።
ልደትዬ ተመልሷል።
መቼስ ወጣ ምናምን ምናምን ብላችሁ ነው አይደል?
እሺ ልደትዬ አላለም አላለም። ኧረ አንልም እንደዛ አይ አላለም።
እኔ run run ልል ነበረ።
እንደዚህ አይነት ብልግና
ልደት run run፣ ልደት run run ልል ነበር። አመለጥክ።
አይባልም አንልም።
Okay፣ እቺ ልመልስ። እሺ ጆ ጥሩ፣ በጣም ጥሩ።
በነገራችን ላይ ለመግባባትና ሰው እንዲያስተውለው እንጂ የጦርነት ሜዳ አይደለም።
እንደዛ ካላላችሁ እሱ ጥሩ።
ቀጥል ልደትዬ፣ የብሽቅም ቦታ አይደለም።
መስቀሌን ወደፊት ላርጋት ብዬ ነው ጆዬ። Okay ጥያቄ ልመልስ።
እሺ ይቀበላል።
እሺ ጆ by the way በጣም peace ሰው ነው። በነገራችን ላይ አንዳንዴ እንጋጫለን እንጂ በጣም peace ሰው ነው። ከሁላችሁም ቀድሞ ነው የማውቀው።
አተኩረ ለምን እንደማትወድ በስተፋቀር ልማሰራት አለብኝ። አንተ እንድትወደኝ
ኧረ እኔ አልጠላም በእውነት እንዴ፣ ጠላታችሁን እንደራሳችሁ አድርጋችሁ ውደዱ ይላል እኮ መጽሐፍ ቅዱስ።
ቀጥል ቀጥል። እሺ ሰው እባክህ ስልክም አታነሳም፣ እንጦጦ ላይም ዘጋኝ። ቀጥል እሺ።
አይ፣ okay እሺ ልመልስ። ምን ይላል መሰል፣ እኛ ወደ ቅዱሳን የምንጸልይበትን መጽሐፍ ቅዱስ ይደግፈናል አይደግፈንም?
እሺ
አሁን በቀጥታ መጽሐፍ ቅዱስ የሚደግፍ ጥቅሶች አሏችሁ ወይ? አዎ አሉ። በቃ እነሱን መሰረት አድርገን እንጸልያለን። አዎ እኔ ወደ ጳውሎስ እጸልያለሁ፣ ወደ ጴጥሮስ እጸልያለሁ።
አሳየኝ። እሺ
ያንን ደግሞ የማደርግበት መጽሐፍ ቅዱስ እኔን የሚደግፈኝ ጥቅስ አለ።
እናሳይ።
አዎ የያዕቆብ መልእክት ምዕራፍ 5 ከቁጥር 15 ላይ ቆይ አልመልስልህ፣ መልሴን ሳትሰማው አታቋርጠኝ።
እሺ እሺ Mute።
መልሴን Okay thank you ጆ። ወደ ቅዱሳን የምንጸልይበት ክርስቲያኖች፣ ሌሎቻችሁም ስሙ፣ ከተጠየቃችሁ ሌላ ጊዜ መልስ እንዲሆናችሁ። ወደ ቅዱሳን የምንጸልይበት ሁለት አዲስ ኪዳን ወሳኝ ማስረጃዎች አሉ። የመጀመሪያው ማስረጃ የያዕቆብ መልእክት ምዕራፍ 5 ከቁጥር 15 ላይ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች። ስለዚህ የጻድቃን ጸሎት በስራዋ ኃይልን ስለምታደርግ በኃያል ጸሎታቸው እንዲያስቡን ወደ እነሱ እንጸልያለን። አንድ ሁለተኛው ማስረጃችን ደግሞ ቅዱስ ጳውሎስ ሲያስተምር በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 ላይ አንዳችን ለአንዳችን ጸልዩ፣ አንዳችን ለአንዳችን እንድንጸልይ ምን ይለናል? ምን ይላል? ያዘናል። ራሱ እኮ ጳውሎስ ስለእኔ ጸልዩ ብሎ እኮ ጠይቋል ክርስቲያኖችን አይደለ? ስለእኔ ጸልዩ ብሎ ጳውሎስ ከጠየቃቸው ጳውሎስ እንዲጸለይለት ሌሎች ሰዎችን ከጠየቀ እኔ ወደ ጳውሎስ የማልጸልይበት የትኛው የመጽሐፍ ቅዱስ ማስረጃ ነው የሚከለክለኝ? ስለዚህ ብልቶች ነን፣ ከጌታ ጋር አካል ሆነናል። አንዱ ብልት ለአንዱ ብልት የማሰብ ግዴታ አለበት። አንዱ ብልት አንዱን ብልት ደግሞ በጸሎት የመጠየቅ የማበርታት፣ ለዛ ሰው ወደ እግዚአብሔር የመጸለይ፣ እግዚአብሔር እንዲጸልይለት ደግሞ ወደዛ ይቅርታ፣ ያ ሰው ወደ እግዚአብሔር እንዲጸልይለት ደግሞ ያንን ሰው መጠየቅ በቤተ ክርስቲያን ውስጥ ያለ ህብረት ነው። So ይህን እናደርጓለን። ሶስተኛ ማስቀምጠው ደግሞ የትኛውም የመጽሐፍ ቅዱስ ጥቅስ ላይ አንዴ ጆ፣ የትኛውም የመጽሐፍ ቅዱስ ጥቅስ ላይ ወደ ቅዱሳን እንዳይጸለይ ብሎ የከለከለ ሐዋርያም የለም፣ ክርስቶስም አልከለከለም፣ ነቢያትም አልከለከሉም፣ ማንም አልከለከለም። ወደ ሐዋርያት፣ ወደ ነቢያት፣ ወደ ሰዎች፣ ወደ ቅዱሳን እንዳትጸልዩ ብሎ ለናሙና ያህል የከለከለ ሐዋርያ ካለ እኔ ይኸው መስቀሌን ዛሬ ቁጭ አደርጋለሁ። የከለከለ ካለ ጨርሻለሁ። ወደ እስራኤል መለስ ይመስለኛል።
ጥያቄን አልሰማኝም ልደት፣ በእውነቱ ከሆነ ቆይ፣ አይ አልሰማኝም።
የሁላችሁንም ጥያቄ መልሻለሁ። ጨርሻለሁ።
አይ ጨርሻለሁ ሳይሆን ጥያቄን ጭራሽ አልሰማኸውም፣ አልሰማኸኝም።
ደም የሰዓት ደረሰብኝ። በቃ ጨረስኩኝ። በቃ አይ የሶስት ሰው ጥያቄ ለመቀበል ነው የገባሁት።
ጥያቄ ቆይ ዳንዬ፣ ጥያቄ አልሰማኝም።
ቆይ እኔ ጠየቅኩ።
ጆዬ ልመለስ ነው። አሁን ሰምቻለሁ።
ቆይ አንዴ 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 ልደት፣ አልሰማኝም።
ጆ ካልተመለሰልህ ካልተመለሰልህ እንግዲህ ምንም ማድረግ አልችልም።
አንድ አልሰማኝም።
ቆይ ክርስቲያኖች መልሻለሁ አልመለስኩም?
አንድ አንድ አልተሰማኝም።
እስኪ በ comment አሳውቁኝ።
አንዷንም አልሰማኝም። ክርስቲያኖችን ቆይ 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 እነሱ ኃጢአት ውስጥ አታስገባቸው።
ይበቃል። በቃ እየወጣሁ ነው። ክርስቲያኖች መልሻለሁ አልመለስኩም? ተመልሷል አልተመለሰም?
ጋዲሳ
አልሰማኝም።
ተመልሷል ተመልሷል።
ጋዲሳ ና እንጂ ጋዲሳ ግባና መልስ ጋዲሳ።
ጥያቄ አልተመለሰም።
ስለዚህ አሁን በቃ በቂ መልስ መልሻለሁ።
እሺ ወይ ሌላ ሰው ይመልስልኝ። በአንተ ቦታ ሆኖ በአንተ ቦታ የጠየቅኩትን ጥያቄ ልድገሙ።
አይ በቃ መልሽ አልተመለሰልኝም ካልክ የሁሉም የግድ ጥያቄ የአንተ ጭንቅላት ውስጥ እንደተቀመጠው ልመልስልህ አልችልም።
ቆይ አልሰማኝም ነው የምልህ። እኔ አልሰማኝም፣ ጭራሽ ነው አልሰማኝም።
መልሼልሃለሁ። ሰምቻለሁ።
አልሰማኝም። አንዴ ልደትዬ፣ እሺ አንድ አንድ አይ እሺ ድገምልኝ፣
ጥያቄ ልድገምልህ፣ ጥያቄ ልድገምልህ፣ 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 ልድገምልህ። እኔ ሰዓት ደሜ ልድገምልህ። የትኛው እናንተ ሐዋርያዊ ቅብብሎሽ አለን ትላላችሁ አልክ እና ሐዋርያዊ ቅብብሎሽ አለን የምትሉ ከሆነ የትኛው ሐዋርያ ክርስቶስስ ወደ ጻድቃን፣ ወደ ሰማዕታት፣ ወደ ቅዱሳን ጸልዩ ብሎ ያስተማረበትን የመጽሐፍ ቅዱስ ጥቅስ አምጣን ያልከኝ ይሄ ነው ጥያቄ።
ድገምልኝ፣ ድገምልኝ። አዎ እሺ የት አለ መልሱ?
በቃ ለዚህ ነው የመለስኩት። ታዲያ ምን አረ ጀለስ ምን እያለ
የት አለ? ያዘዙበትን አሳየኛ፣ አሳየኛ። ያዘዙበትን ያደረጉበትንም ወደ ሰማዕታት የጸለዩበትን አሳየኝ።
ነገርኩህ እኮ እንደ ጥቅስ አስቀመጥኩልህ Guys ድጋሜ ልስክበ እሺ እሺ፣ ድጋሜ ልመልስልህ።
የት አለ? እሺ እንዴ አንተ እኮ ያወራኝ ይኸውልህ፣ አንዳችሁ ለአንዳችሁ ጸልዩ ነው የተባለውን በአንዴ የቤተ ክርስቲያን ሽማግሌ ወደ እርሱ ይጥራ።
ጥያቄውን ልድገመው። ጥያቄውን ልድገመው። ኦ አይደለም፣ ድጋሜውን ልመልስልህ። ድጋሜ
ቆይ የጠቀስከውን ጥቅስ ላስታውስ። የቤተ ክርስቲያን ሽማግሌ ወደ እርሱ ይጥራና ይጸልዩለት የታመመ ቢኖር አንዳችሁ ለአንዳችሁ ኃጢአታችሁን ተናዘዙ ትፈወሱ ዘንድ የሚል በቤተ ቆይ እኮ ቆይ አንዴ ኧረ ቆይ ቆይ ይኸውልህ እሱ ቦታ ላይ የማያስኬድ
ኧረ እባክህ ኧረ እባክህ አንዴ የጻድቅ ሰው አንዳችን ለአንዳችን ኃጢአታችንን ምን እያልን ምናዘ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ስለምታደርግ በኃያል ጸሎታቸው እንዲያስቡን እንጸልያለን ወደ እነሱ።
እኔ የት አለ ሐዋርያት ያደረጉት ወደ እነሱ የጸለዩበት አሳየኝ።
Please በቃ ካልተመለሰልህ ካልተመለሰልህ እኔ ምንም ማድረግ አልችልም።
የለም። አመሰግናለሁ። እሺ ደሜ
እንግዲህ እኔ clear አድርጌ መልሻለሁ። ደሜ ቆይ አንዴ፣ አይ ደሜ ላመስግን፣ ደሜ ላመስግን please። ደሜ እግዚአብሔር ያክብር፣ እግዚአብሔር ይስጥልኝ።
ጥያቄ ግን ልደት እኔ ነበረ።
አንዴ please፣ አንዴ please ተረጋጉ።
አንድ ጥያቄ።
ፕሮቴስታንት please ተረጋጉ። አንዴ ደሜ እግዚአብሔር ያክብርልኝ። በጣም ነው የማመሰግነው ስለ እውነት ደሜ ዛሬ ከልቤ ነው የማመሰግነው። በየተራ እንድጠይቅ እድሉን ሰጥተኸኛል። እኔም ተጠይቄያለሁ። አክብረህ በጨዋነት ቤትህ አስተናግደኸኛል። እግዚአብሔር ያክብርልኝ፣ እግዚአብሔር ይባርክህ። ሰላም ዋለልኝ ደምዬ። ክርስቲያኖች እኔ ስለወጣው መውጣት ትችላላችሁ። ቻው፣ thank you ሁላችሁንም፣ ሙሌንም ዮናስንም
ዳኒን ዳኒና የጌታ
እሺ ቻው፣ ተባረክ።
ዳኒንም
ዳኒና የጌታ
ቆይ እንጂ ልደት
ሁላችሁንም።
ጥያቄ ልጠይቅ።
ወደ ስራ ልመለስ። አይ
አንድ
ልደት ሰላም
በቃ
ጥያቄ ልጠይቅ።
በልሽ፣
በቃ አለ
አንድ ብቻ።
ሰላም ልበልህ።
አንድ ብቻ።
Bye። ወደ ስራ ልገባ ነው።
አንተ ሰላም አትቀበልም?
ሰዓት ረፍዶብኛል። ሰዓት ረፍዶብኛል። ተማማሩ እናንተ ክርስቲያኖች ግን እኔ ስለወጣሁ መውጣት ትችላላችሁ። ወዳችኋለሁ። ወደ ብርሃኑ ተመላለሱ።
እሺ እኛም እንወዳለን ልደትዬ፣ ልደትዬ በብርሃን ተመላለሱ።
ኑ ወደ ብርሃኑ ሁላችሁ። ቻው ጆዬ። እሺ ሰላም የጌታ ሰላም ብያለሁ።
ተባረክ።
ዳኒ ሰላም ብያለሁ። ቶኒ ሁላችሁንም ሰላም ብያለሁ። ኢየሱስ ይወዳችኋል። ሰላም ሁኑልኝ።
እሺ